መጥቷል። አሁን
አ
የእሱ ደግሞ ድምፁ ይቆራረጣል። እየወጨቁ ነበር። የአንተ ድምፁ ይቆራረጣል፣ የኔ ደግሞ እንትን ብዥ ይላል ምናምን ያን ነገር።
አ ያው ኔትወርክ ይመስለኛል እንግዲህ።
ሰሞኑን ነው መሰለኝ አይደል? የሆነ ያክል ለውጥ አለው ይመስለኛል። ዋይፋይ ኔትወርኮች የሆነ የሚዘግም ነገር ምናምን አለው።
አዎ አዎ፣ ከቅርብ ጊዜ በኋላ በጣም ብዙ ሰዎች እንዲህ እንትን ይላሉ።
Yeah, okay። እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን። ዛሬ በምን ርዕስ ነው የምናወራው? በትላንትናው እንቀጥል ወይንስ አዲስ ርዕስ አለ?
Comment እዚህ ጋር እያደረጉ ነበር። ሲጀመር ርዕስም አልመረጥንም፣ ካቆምንበት እንቀጥላለን በሚለው ነበር የዘጋነው። Just ትላንትና ከነበሩ schedule ኦች ውስጥ አንድ የቀረ አለ፣ audience ጥያቄና መልስ አይነት ነገር እንዲኖር፣ ግን ያው ውሃ የሚቋጥር ጥያቄ ማን ይጠይቃል የሚለው ነው። እነሱ ለሚጠይቁት ሁሉ መልስ I think መስጠት የሚቻል አይመስለኝም።
አ፣
Quality ያላቸው ሁለት ሁለት or ሶስት ሶስት ጥያቄ ያስቸገረ ነው። እሺ ይኸው invite አድርጌያለሁ። I think ይገባል አሁን። እኔ good connection ነው የሚለኝ እዚህ ጋር ከላይ የሚያሳየኝ good connection አለ ነው የሚለኝ፣ ግን ሰሞኑን በቃ ደስ አይልም። አንኤብል ቱ ኮ-ሆስት አም ኢንቫይቲንግ invite አድርጌዋለሁ። 11 ሰከንድ ይቀራል ይላል decline እስኪሆን ድረስ። ሂዋ ኬፕ ምንም አላመለጠሽም፣ ገና እየጨመርን ነው። Invite እያደረኩ ነው። 18 ሰከንድ ይላል። በዚህ መሀል ይመልሳል ብዬ አስባለሁ። አንኤብል ቱ ኮኔክት ሆስት አት ዲስ ታይም ይላል። በዚህ time host ኡን ማገናኘት አይቻልም። 8:34 ልትቀንሱት ነው ወይስ ወደ ሌሎቹ ረሳችሁት? ልትነቀሱት። እንደዚህ የሚያወራ ሰው ይቦለካል። በጨዋ ደንብ ያውራ ብዬ ነበርኩ። ማለኛው እንትን በ message ም ተብያለሁ እንደዚህ አትናደድ፣ አትቆጣ ምናምን። እኔ አሁን የሚናደድና የሚቆጣ ፊት ነው ያለኝ። ዝም ብላችሁ እንደው ስታዩ ማለት ነው። ዝም ብላችሁ ስታዩ የሚናደድ የሚቆጣ ፊት አለኝ። እኔ አሁን just ሳወራ በተንዳ የለም። እንግዲህ እንዴት እንደሚደረግ አላውቅም። አንዴ invite ላድርገው። አሁንም አድርጌያለሁ። 19 ሰከንድ ይላል። ማነው በጎረቤት ዋይፋይ የሚጠቀመው? ያው የግሌ ዋይፋይ ናት ያለችኝ እኔ የግሌ ዋይፋይ። እንደውም ትላንት ነበር እንደውም unlimited አስሞልቼ የነበረው። እሺ ወደ እሱ ልግባ መሰለኝ። እኔ አለ እኮ እዚህ ጋር already link ኡን ተላልከን ስለነበረ invite እንትኑን ያመጣል። ይኸውን invite አድርጌዋለሁ፣ እየቆጠረ ነው ያለው። Hello ፊራ፣ እንዴት ነሽ?
ወደ ወይ አሁንም እንዳይቋረጥብን ብቻ።
ያው ጀምረንም ይቋረጣል ማለት ያዝንልናል። ወደ topic እኮ ይገባል።
እኔ እንደዛ ብዬ አሰብኩኝ እኮ፣ ዝም ብለን ወደ ወሬ ምናምን ብንገባ የሚቋረጥ አይመስለኝም። እና
Yeah፣ እና እንትን አንድ schedule ቀርቶን ነበረ። እሱን አሁንም ወደኋላ እንሸሽገዋለን ምናምን። ትላንት በእንጥልጥል የቀሩ topic ኦች ነበሩ መሰለኝ በየመሃሉ በእንጥልጥል የቀሩ deal እንዲደረግባቸው ግን የሚፈለጉ ምናምን topic ኦች ነበሩ። እነሱን topic ኦች መልሶ rehearse ማድረግ ቢቻል or እነሱን መልሰን ማውራት ብንችል እና technical የሆኑ ከሮሜ 8 ደግሞ ወጣ እንልና ሌሎች ያንን doctrine ይናገራሉ ብለን የምናስባቸው point ኦች ላይ ማውራት ብንችል የሚል ነው እኔ ሳስብ የነበረው።
ይቻላል።
አቶ ያንተም እንደሆነ።
ትክክል። አሪፍ ሀሳብ ነው። አሪፍ ሀሳብ ነው። ማውራት እንችላለን።
Yeah፣ እስቲ እኔ ልግባ። ትላንትናም መግቢያ statement ነው የነበርኩ ሳወራ የነበረው፣ ማጠቃለያ ምን ነኝ ቀርቦት፣ ያው አሁንም በዛው ነው የምንቀጥለው። እንትን እንግዲህ ቃላቶችን define አድርገናል። ትናንትና ቃላቶችን define አድርገናል። ምልጃ ምንድን ነው የሚለውን የመጽሐፍ ቅዱስ ማህበር ባሳተመውም ከሳቴ ብርሃን ላይ ባለውም፣ ከሳቴ ብርሃን by the way ፍሬማቶስ ነው አይደለም?
በትክክል ፍሬሚናጦስ ይባላል በአማርኛ። አባ ሰላማ ከሳቴ ብርሃን ይባላሉ።
እና በነዛም dictionary ዎች or በእነሱም term ኡን ባስቀመጡበት then after all በሚዳኘን ደግሞ በግሪክ እና በዕብራይስጥ ነገሮችን እያየን እንሄዳለን ነው። ሮሜ 8ን እናፍ ነው ለጊዜው፣ ምክንያቱም መነሳት ያለባቸው topic ኦች I think almost all ተነስተዋል። ትናንትና hinge አድርጓል ብዬ ማስበው በአንተ በኩል ተንጠልጥላ እየተወራች የነበረችው እና በእኔ በኩል ተንጠልጥላ እየተወራች የነበረችው topic ግልጽ ናት። እሱም አንተ ይካሰሳል የሚል position ስትይዝ፣ እኔ ደግሞ መካሰስ የሚባል concept እዛ ውስጥ ማስገባት አይቻልም የሚል ነገር መሞገት በምችልበት ልክ ሞግቻለሁ። ስለዚህ audience ኡ ነው ከዚህ በኋላ ያለውን ነገር determine የሚያደርገው አውዱን እያየ። እስቲ ሌሎች ክፍሎችስ? አሁን ሮሜ 8 ብቻ አይደለችም ያለችው፣ 8:34። ዕብራውያን ላይ መምጣት ፈልጌያለሁ እኔ። ዕብራውያን ላይ እንግዲህ famous የሆኑ word ኦቹ ራሳቸው አሉ።
ይቻላል።
እነሱ ያቺ ሮሜ 8:34 ላይ ያለችው and ሮሜ 11:2 ላይ ያለው ራሱ technical term ነው ያለው፣ ለምልጃ የተቀመጠ ቃል ላንብበው። ዕብራውያን ምዕራፍ 8 7
ትንሿን ስልክ ቀጥል ቀጥል።
ሮሜ ዕብራውያን ምዕራፍ 7 ቁጥር 22 ጀምሮ እንደዚህ ይላል። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። ስለዚህ መስመር ለማስያዝ ያክል አሁን ንጽጽሮሹ እየተደረገ ያለው የብሉይ ካህናትና ለሚሻል ኪዳን ዋስ የሆነው ክርስቶስ ኢየሱስ ጋር ነው ንጽጽሩ እየቀረበ ያለው። እርሱ ግን እነዛ ሞት የከለከላቸው ሞት ከልክሏቸዋል ይልና 24 ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ያ ማለት ክህነቱ አይለወጥም፣ በዘላለም ውስጥ ነው ክህነቱ ከተባለ right now ካህን ነው ማለት ነው። አሁን በዚህ ሰዓት ካህን ነው፣ የዘላለም ነው ስለሚል ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና የተጨማሪ ሀሳብ ነው። እኔ የምፈልጋት ቁጥር 25 ላይ ያለችው ነች። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ያስፈልገናልና ይገባናል። እርሱም ኢየሱስ ነው። እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማል። የብሉይ ሕግ ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ስለዚህ ጨዋታው ዘላለም የምትል ቃል ሁለቴ መጥታለች። ዘላለምነት ውስጥ ያለው ደግሞ ክህነት ነው እየተዳሰሰ ያለው። ክህነቱ ደግሞ አሁን በህይወት እየኖረ የሚያገለግለው ነው ይላል። አሁን በህይወት እየኖረ ደግሞ የሚያገለግለው ቁጥር 25 ላይ ምልጃ ነው ይላል። እና እቺ ምልጃ የምትለዋ ቃል ደግሞ ሮሜ 8:34 ላይ ያለችው ራሷ ቃል ናት ያለችው፣ technical term ዋ ራሷ ነች። So ንጽጽሮሹን ቅርጽ ለማስያዝ ያክል እኔ አሁን ቅርጽ አስይዤ ማምነውን ለምን እንደማምን ላሳየ። ቅርጽ ለማስያዝ ያክል ንጽጽሮሹ የብሉይ ኪዳን በአጭሩ የዕብራውያን መጽሐፍ የሚሻል ኪዳንን የሚያስተዋውቅ መጽሐፍ ነው። ወይም ኢየሱስ ክርስቶስ ከብሉይ ኪዳን የተሻለውን ኪዳን እንዴት እንደሚያሳውቅ ወይም እንዴት የአዲሱ ኪዳን አገልጋይ እንደሆነ የሚያሳይ ነው። ስለዚህ ክርስቶስ ኢየሱስ ከሌዊ ክህነት ይበልጣል፣ ከአሮን ክህነት ይበልጣል፣ ወይም እነ ሙሴ ካገለገሉበት ኪዳንና ክህነት ይበልጣል የሚል ነገር ነው እያስተዋወቀ ያለው። ሌዋውያን ደግሞ ደካማ ካህናት ናቸው ይላል። ድካማቸው ሞታቸውም ሊሆን ይችላል፣ እየሞቱ ከመንገድ የሚወገዱ። ብሉይ ላይ እነዛ ካህናት ስራቸው ምን ነበረ ሲባል በእግዚአብሔርና በሕዝቡ ፊት መሀል ይገቡ ነበር ነው። መስዋዕትን በማቅረብ ሊሆን ይችላል፣ በመጸለይ ሊሆን ይችላል፣ በዮም ኪፑር or በመስዋዕቱ በዓመት አንዴ በሚያደርጉበትም ሊሆን ይችላል። Daily service temple ውስጥ ቤተ መቅደስ ውስጥ በሚያደርጉበትም ሊሆን ይችላል። በእግዚአብሔርና በሕዝቡ መካከል መግባት ነው አገልግሎታቸው የብሉይ ካህናት። ስለዚህ ኢየሱስ ክርስቶስ የአዲሱ ኪዳን አገልጋይ ነው ይላል። አሁን እኩል ነው እያነጻጸረ ያለው። እነዛ በዛ አገልግለዋል እየተተኩ በመተካካት። ከአንተ አፍ ላይ ብዙ ጊዜ የምሰማት word አለች፣ apostolic succession ምናምን ትላታለች። እና እነሱ ካህናት succession አላቸው። ካህናት succession አላቸው። እዚህ ጋር ይመጣና ይሄኛው succession አያስፈልገውም፣ መተካካት አያስፈልገውም። ለምን? ለዘላለም ነው የሚኖረው። አሁን ሊያገለግል ገብቷል ነው የሚለው። That means right now ማለት right now ነው። ወይ አገልግሏል አላለም፣ ወይ ጨርሷል አላለም። አሁን ሊያገለግል በሰማያት ባለችው በሰው እጅ ወዳልተሰራችው ወደዛች ድንኳን ገብቷል ነው የሚለው። So ምንድነው point make እያደረኩ ያለው፣ ጥሩ ነጥብ እየገነባ ያለሁት ከዚህ ክፍል? አንደኛ በ grammar ልሞግት እሞክራለሁ። እሱም አላፊ ጊዜን የሚናገር ግስ አይደለም የሚጠቀመው መጽሐፋችን እዚህ ጋር። ስለ እነርሱ ሊያማልድ ዘወትር በህይወት ይኖራል። Right now, present, active የሆነ አሁን ጀምሮ የሚቀጥልን ተግባር ነው የሚናገረው። አሁን ጀምሮ የሚቀጥለው ተግባሩ ምንድነው ሲባል ማማለድ ነው ይላል። እንደ ብሉዮቹ ያልሆነ፣ እንደ ቀደምቶቹ በሞትና በመተካካት የማይገደብ፣ forever የሚቀጥል፣ ለዘላለም የሚቀጥል ክህነት ነው ይላል። አንድ ጥቅስ ልድገምና ልጨርስ። ሁለተኛው ጥቅስ አላብራራውም። ይሄኛውን የአሁኑን ሀሳብ more of የሚደግፍ ነው። እዛው ዕብራውያን ምዕራፍ 9 ቁጥር 24 ላይ እንደዚህ ይላል። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ሊታይ ወደ እርሷ ወደ ሰማይ ገባ ይላል። አሁን right now ሁለቱ ጋር ይገናኛል። I think 7 ላይ 7:25 ላይ ካለው ጋር ይገናኛል ብዬ አስባለሁ። So አንደኛ በ word ደረጃ ምልጃ ነው እየተወራ ያለው፣ ሮሜ 8 ላይ ያለችው ቃል ራሷ ነች። ሁለተኛ በ concept ደረጃ አሁንም መካከለኛ ሆኖ መግባት ነው እየተወራ ያለው። ሶስተኛው ደግሞ በኪዳን ነው የመጣው ይሄኛው። የዚህ ኪዳን አገልጋይ የሆነ ሌላ ማንም የለም፣ አንዱ ነው ተክቶ የገባው ነው የሚለው። እነዛ የሚተካክቱ ከመንገድ ወጥተዋል፣ ይሄኛው ብቻውን ነው የገባው። የአዲሱ ኪዳን usher ሆኗል፣ አገልጋይ ሆኗል ይላል። አገልጋይነቱም ደግሞ ምልጃ ነው ይላል። ስለዚህ I think ከዕብራውያን ላይም የክርስቶስን ምልጃ መገንባት የምንችል ይመስለኛል። ጨርሻለሁ።
እሺ፣ የተወሰኑ ነገሮችን ደግሞ እኔ በተለይ እላለሁኝ፣ አንተ ታደምጠኛለህ ማለት ነው። ያው ዛሬ ደግሞ የምንወያየው በኢየሱስ ክርስቶስ ሊቀ ክህነት ዙሪያ ይሆናል ማለት ነው። በዋነኛነት ሊቀ ካህናት የካህናት ሁሉ አለቃ ማለት ነው። ቀጥተኛ የቃሉ ትርጉም ማለት ነው። ኢየሱስ ክርስቶስ የአዲስ ኪዳን ሊቀ ካህን ነው። የብሉይ ኪዳን ካህናት አሉ። እዚህ ዕብራውያን ላይ በሰፊው ይገልጻቸዋል። በነገራችን ላይ በዚሁ አጋጣሚ ስለ ሊቀ ክህነት ስናወራ አድማጩ ወይንም ተመልካቹ አንድ እንዲያስተውልልኝ የምፈልገው ነገር አለ። ኢየሱስ ክርስቶስ ሊቀ ካህን እንደሆነ ወንጌላት ላይ አናገኝም። የትኛውም ከ12ቱ ሐዋርያት የትኛውም ሐዋርያ ኢየሱስ ክርስቶስ ሊቀ ካህን እንደሆነ አላስተማረም። ቅዱስ ጳውሎስም 14 መልእክታት አሉት። በ13ቱ መልእክታቱ ኢየሱስ ክርስቶስን አንድም ቦታ ሊቀ ካህን ብሎ አልገለጸውም። ነገር ግን ያው ዕብራውያን ላይ ቅዱስ ጳውሎስ ነው የጻፈው ወይስ አይደለም የሚለው አጨቃጫቂ የሆኑ፣ ነገር ግን ቤተክርስቲያናችን ሌሎቹ እንደነገረችን ጳውሎስ ነው የጻፈው ብላ እንደነገረ ይሄኛውንም እንደነገረችን የምናምንበት ዕብራውያን ላይ ብቻና ብቻ የኢየሱስ ክርስቶስን ሊቀ ክህነት አስፍቶና አምልቶ በ13 ምዕራፍ ይናገራል። በእያንዳንዱ ምዕራፍ ኢየሱስ ክርስቶስን ከብሉይ ኪዳን ጋር እያነጻጸረ ይናገራል። ቅዱስ ጳውሎስ በጣም ትልቅ ምክንያት አለው ዕብራውያንን የጻፈበት። ዕብራውያንን ሲጽፍ ከሌሎቹ መልእክታት እጅግ ብዙ የሚለያቸው ነገሮች አሉ። የተጻፈላቸውም ሰዎች አጻጻፉም፣ የጻፈውም ነገር ዕብራውያን ላይ የራሱንም ማንነት አይገልጽም። ለዚህም ነው አንዳንድ ሰዎች ጳውሎስ ሳይሆን ሌላ ሰው ነው የጻፈው፣ ቀለሜንጦስ ነው፣ በርናባስ ነው የሚል መላምት ያላቸው scholars ማለት ነው። እና በጣም ተጠንቅቆ ነው ቅዱስ ጳውሎስ የጻፈው ማለት ነው። ለምንድን ነው የጻፈው የሚለውን እና ለማን የጻፈው በጊዜው የሚለውን መረዳት ዕብራውያንን ለመረዳት የዕብራውያንን ክፍል ለመረዳት በደንብ ጠቃሚ ነው ብዬ አስባለሁ። ወደ ምዕራፍ 7 ከመምጣታችን አስቀድሞ ማለት ነው። የጻፈላቸው ለዕብራውያን ነው። ዕብራውያን ደግሞ በዚህ የሊቀ ክህነት አገልግሎት ከአሮን ጀምሮ የመጡ በዚህ አስተሳሰብ ያሉ በዚህ እምነት ያሉ ሰዎች ናቸው። በአዲስ ኪዳን ሐዋርያት ወንጌልን ለፍጥረት ሲሰብኩ ከሁለት ወገን ከአይሁድና ከአህዛብ ነው ወደ ክርስትና የሚያመጡትና እኚህ ከአይሁድ የሚመጡ የአይሁድ እምነት ያላቸው በመቅደሱ ስርዓት የሚተዳደሩ የነበሩ አይሁዳውያን ወደ ክርስትና መምጣት በእጅጉ ከብዷቸው ነበረ። የብሉይ ኪዳኑን ለዘመናት አያት ቅድመ አያቶቻቸው ያወረሷቸውን የሙሴን ሕግ፣ የመቅደሱን፣ የሊቀ ካህናቱን በየዓመቱ የሚገባውን ነገር፣ የመስዋዕቱን እኒህ ነገሮች ሁሉ ከእንግዲህ በኋላ አያስፈልጉም እየተባሉ ነው። ይሄኛውን ነገር ደግሞ አይሁዳውያን በፍጹም በቀላሉ ሊቀበሉት አይችሉም። በእጅጉ ነው የሚከብዳቸው። ምክንያቱም አሁን እንዳልኩት ለዘመናት የሚያምኑበትና የመጡበት መንገድ ነው። ሰዎች የሚድኑት ድነትን የሚያገኙት በዚህ መንገድ ነው ብለው የሚያምኑ ናቸው እና ይሄኛውን ተው ማለት በጣም ከባድ ነው። ለእነዚህ ሰዎች ነው ቅዱስ ጳውሎስ እየጻፈ ያለው። ማንነቱን ያልገለጸበትን ምክንያት ክርስቲያን ስለሆነ ክርስቲያንነቱን ቢያውቁ አይቀበሉትም፣ ላይቀበሉኝ ይችላል። Scholars የሚሉትን መላምት ነው ማስቀምጠ ላይቀበሉ ይችላሉ። ስለዚህ ልክ ከራሳቸው ከአይሁዳውያን ወገን አንዱ እንደጻፈው አድርገው እንደው እንዲረዱት ብሎ እንደጻፈ ነው የሚነገረውና ስለ ራሱ ሳይናገር ወደ መጨረሻ ላይ ምዕራፍ 13 ላይ ብቻ የሆነች ፍንጭ ሰጥቶ ምናምን ዕብራውያንን ጽፎታል ማለት ነው። ስለዚህ ዕብራውያን የተጻፈበት ምክንያት ምንድነው? እኚህ በብሉይ ኪዳኑ አስተሳሰብ ያሉ ሰዎች ያ በብሉይ ኪዳን የነበረው የእንስሳት መስዋዕት፣ ያ በብሉይ ኪዳን የነበረው ሊቀ ካህናት በዓመት አንድ ጊዜ ስለ ሕዝቡና ስለ ራሱ የእንስሳት መስዋዕትን ይዞ የሚገባው ነገር እንደቀረ፣ በክርስቶስ ኢየሱስ እንደተሻረ፣ በኢየሱስ ክርስቶስ አዲስ ኪዳን አዲስ የሆነ ኪዳን እንደተሰጠን እየተናገረ ነው። በሰፊው 13ቱን ምዕራፍ የሚያብራራው ማለት ነው። ወደ ምዕራፍ 7 ጋር ስንመጣ ምዕራፍ 7 ከቁጥር 1 ጀምሮ እያብራራ የሚመጣው የሳሌም ንጉስ የመልከ ጼዴቅን እና የሌዊን ክህነት ሰፊ ልዩነት ነው። ምንም የማይገናኙ በእጅጉ ልዩነት ያላቸው ክህነት ናቸው። የመልከ ጼዴቅ ክህነት የዘላለም ክህነት ነው። የማይሻር ክህነት ነው። የሌዊ ክህነት ደግሞ ደካማ የሆነ ነው። እዛው ላይ ዕብራውያን ላይ እንደተገለጸው ማለት ነው። ስለዚህ ከቁጥር 1 ጀምሮ የሁለቱን ልዩነት የመልከ ጼዴቅ ክህነት ምን ያህል የሌዊን ክህነት እንደሚበልጥ እየተናገረ እየተናገረ ይመጣልና ከቁጥር 1 ጀምሮ ሁላችሁም አንብቡት። ያው እኔ እያነበብኩኝ ምናምን የሆነ ነገር ስላልሆነ ማወራው ማለት ነው። እና የሆነ ቦታ ላይ ደግሞ ኢየሱስ ክርስቶስ ያለው ክህነት የሌዊ ክህነት ሳይሆን የመልከ ጼዴቅ ክህነት እንደሆነ ምሳሌው ለዛው የሚያስገርም ነው። የመልከ ጼዴቅ ክህነት ከሌዊ ክህነት ይበልጣል። ይህ ከሌዊ ክህነት የሚበልጠው የመልከ ጼዴቅ ክህነት ለኢየሱስ ክርስቶስ ምሳሌው ነው። የኢየሱስ ክርስቶስ ክህነት ምሳሌ ነው። ስለዚህ ምሳሌው እንኳን ከሌዊ ክህነት የሚበልጥ ከሆነ የዛ ምሳሌ አካል የሆነው የኢየሱስ ክርስቶስ ክህነት ደግሞ ምንኛ እንደሚበልጥ እንግዲህ ማሰብ ነው። ያንን ነው እየገለጸ የሚመጣው ማለት ነው። ወደ ቁጥር 23 አካባቢ ስንደርስ ከቁጥር 1 ጀምሮ እያነጻጸረ እንዳለው አሁንም የሌዊን ክህነት ያነጻጽራል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው ብሎ ይናገራል። እነርሱ እነማን ናቸው? የብሉይ ኪዳን ካህናት የሌዊን ክህነት ነው የሚናገረው። እርሱ ግን ይላል የማይለወጥ ክህነት ስላለው፣ ለምንድነው የማይለወጥ ያለው? ዘላለማዊ የሆነው የመልከ ጼዴቅ ክህነት ምሳሌ ሆነውና ማለት ነው። ስለዚህ የማይለወጥ የዘላለም ክህነት ስላለው ለዘለዓለም እንደሚኖር ይነግረናል። ክህነቱ ለዘላለም እንደሚኖር ይነግረናል። ወደ ቁጥር 5 ጋር ስንመጣ ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል ብሎ ስለ እነርሱም ሊያማልድ የሚለው ቀጥተኛ ግሪኩ ቃል ላይ ኢንሱካኖ የሚለው ቅድም ትላንትና ያነሳ ነው ሮሜ 8:34 ላይ ያለውን ቃል ነው የሚጠቀመው ማለት ነው። እና ዘውትር ሊያማልድ በሕይወት ይኖራል፣ በእርሱ የሚመጡትን ደግሞ ሊያድናቸው ፈጽሞ ይችላል። ከዛ ወደ ቁጥር እዚህ ጋር ማነሳልህ አንድ ሁለት ሶስት argument ኦች እና የእኔ ዋነኛው የምሞግት መንገድ ምን አይነት መሰለ? ቅዱስ ጳውሎስ ከቁጥር 1 ጀምሮ እየገለጸ ያለው የኢየሱስ ክርስቶስን ክህነት ከብሉይ ኪዳን ካህናት ጋር እያነጻጸረ ነው። ወደ ቁጥር 25 አካባቢ ሲገለጽ ዘይቤያዊ አገላለጽ ነው የሚል ነው። Metaphoric explanation ነው የምለው። ለዚህ ደግሞ ማስረጃ ምንድን ነው የሚሉትን ነገሮች ጥቂት ነጥቦችን አስቀምጣለሁ ማለት ነው። የመጀመሪያው በ linguistic ነው የምሞግትህ፣ ማለትም በቃል ደረጃ ማለት ነው። አንተም ቅድም እንዳልከው እዛው ጋር እንደሚናገረው ሊያማልድ ይኖራል ብሎ የሆነ present አድርጎት የተናገረው፣ past ሳይሆን present አድርጎት ነው የተናገረው። ነገር ግን ስለ እነርሱም የሚል ነገር አለ። ገና ቁጥር 5 ላይ ሲጀምር ስለ እነርሱም ሊያማልድ ነው የሚለው። እነርሱ ያላቸው እነማን ናቸው? ቅዱስ ጳውሎስ ስለ እኛ አላለም፣ ስለ እናንተ አላለም፣ ስለ እነርሱ ነው ያለው። እነርሱ እነማን ናቸው ስንል ወደ ቁጥር ግዴታ ከፍ ልንል እንድንል ይጠይቀናል። ከፍ ስንል ደግሞ የምናገኛቸው ብሉይ ኪዳን ካህናት ነው። ስለዚህ ይህንን ቃል እንደው ቃል በቃል ይኸው እንትን ምንድን ነው present tense ነው የተጻፈው እና መቀበል አለብን ቀጥታ ቃል በቃል ስንል እንደዛ ብንቀበለው እንኳን ኢየሱስ ክርስቶስ ለእኛ እንደሚያማልድ ክፍሉ በፍጹም አይናገርም። ስለማን ነው የሚለው? ስለ እነርሱ ሊያማልድ ነው የሚለው። እኛም በተመለከተ ሲናገር ምንድን ነው የሚለው? ስለዚህም በእርሱ የሚመጡትን ደግሞ ፈጽሞ ሊያማልዳቸው ሳይሆን ሊያድናቸው ይችላል። በእርሱ የሚመጡትን ሊያድናቸው ይችላል። ስለ እነርሱ ስለ ብሉይ ኪዳን ካህናት ዘውትር ሲያማልድ ይኖራል ነው የሚለው። ይሄኛው የመጀመሪያው ስለ እነርሱ የሚለው የመጀመሪያው argument ነው። ሁለተኛው ደግሞ እዛው ቁጥር 25 ላይ ነው ይህንን ያነበብነው። ቁጥር 26 እናነብና ወደ ቁጥር 27 ዝቅ ስንል የብሉይ ኪዳኖቹን ካህናት ምን ይላቸዋል? እነርሱም አስቀድሞ ስለ ራሳቸውና ስለ ሕዝቡ ኃጢአት መስዋዕትን ያቀርባሉ። ኢየሱስ ክርስቶስም ልክ እንደነሱ አስቀድሞ ስለ ራሱ ከዛ ደግሞ ስለ ሕዝቡ ኃጢአት ሊያቀርብ አይገባውም። ለምን ሲል እዛው ቁጥር ላይ ቁጥር 27 ላይ ምን ይላል? ምክንያቱም ይህንን አንዴ አድርጎታልና ይላል። በማስተዋል አድማጮች ወይንም ተመልካቾች በማስተዋል እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። እርሱም ምንድነው? ይህ ቃል metaphoric አገላለጽ ካልሆነ፣ ዘይቤያዊ አገላለጽ ካልሆነ በእጅጉ ምንድነው ከመጽሐፍ ቅዱስ ትምህርት ጋር የሚጋጭ ነገር ስላለው ማለት ነው። ምንድነው የሚለው? አስቀድሞ ስለ ራሱ ቀጥሎም ስለ ሕዝቡ ኃጢአት አያቀርብም። ለምን? ምክንያቱም ይህንን አንድ ጊዜ ስላቀረበ በየዓመቱ አያቀርብም ነው የሚለው። ስለዚህ ኢየሱስ ክርስቶስ ይሄኛውን ቀጥታ literally እንውሰደው ካልን እየተናገረ ያለው ኢየሱስ ክርስቶስ አንድ ጊዜ ያቀረበው መስዋዕት ስለ ራሱም ስለ ሕዝቡም ነው ማለት ነው። ይህ ደግሞ ፈጽሞ ስህተት ነው። ኢየሱስ ክርስቶስ ለራሱ መስዋዕትን አላቀረበም። ነገር ግን ቁጥር 27ን literally ስንወስደው አስቀድሞ ስለ ምንድን ነው እሱ እንደ ብሉይ ኪዳን ካህናት አስቀድሞ ስለ ራሱ ከዛም ስለ ሕዝቡ በየዕለቱ መስዋዕትን ሊያቀርብ አያስፈልገውም። ምክንያቱም ይህንን አንድ ጊዜ አድርጎታል ነው የሚለው። ስለዚህ ኢየሱስ ክርስቶስ ይሄኛውን ቃል literally እንውሰደው ካልን ኢየሱስ ክርስቶስ በየጊዜው ደምን መስዋዕትን የማያቀርብበት ምክንያት አንድ ጊዜ ስለ ራሱና ስለ ሕዝቡ ኃጢአት መስዋዕትን ስላቀረበ ነው ያስብለናል ማለት ነው። ይሄ ደግሞ ፈጽሞ ስህተት ነው። ስለዚህ በእነዚህ በሁለት ነጥቦች እኔ እሞግታለሁ ማለት ነው። ሲቀጥል ዕብራውያን 9ን ያነሳው አለና እርሱ በትክክል የሚናገረው የኢየሱስ ክርስቶስን የመስቀል ላይ ሰዓት ነው። የኢየሱስ ክርስቶስን የሞቱን ሰዓት ነው። ክፍሉን አውጥተን እሱን እንነጋገርበታለን። እዚች ዕብራውያን 7 አሁን ያልኩ ላይ ግን የተወሰነ ነገር በልና ከዚያ ያኛውን እንቀጥለዋለን።
Okay, interesting point ኦች ተነስተዋል። በጣም interesting ይሆናል። ቀጥሎ ያለውም ምን የሚል ደስ ብሎኛል ጨዋታው። ምን የሚል ትርጉም ነው የተከተልከው? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ሊያድናቸው ይችላል የሚለውን በሁለት አንጓ የተከፈለውን ክፍል ለሁለት አካላት የሚናገር አይነት አድርገህ የፈታበት አካሄድ በአፈታት ሕግ መሰረት ዜሮ የሚያሰጥ አካሄድ ነው የሄድከው። ለምንድን ነው ብለን እንፈትሽ። በእንግሊዝኛው አንድ ሊድልና subject object ኡን ደግሞ በግሪክ እንለየዋለን። Just ቀለል አድርጎ እንግሊዝኛው ስላስቀመጠ ሁለት የተለያዩ አካላት እዛና እዚህ ያሉ አካላት የሚል ፍቺ እንድንከተል አይፈቅድልንም። ቁጥር 25 ለእኛ ሲሆን ማዳንን ነው የሚናገረው፣ ለነዛ ሲሆን ሲጀመር እነዛ ማን ናቸው የሚለው እኮ አልተመለሰም አይደል? ማን ናቸው ነው ያልከኝ? እነዛ ስለ እነርሱ የተባሉት እነማን ናቸው ነው ያልከኝ?
ላውራ።
አዎ፣ ስለ እነርሱ የተባሉት እነማን ናቸው?
እኔ ክፍሉ ዘይቤ አገላለጽን እንጂ ኢየሱስ ክርስቶስ ስለ እነሱም ቢሆን ያማልዳል አላልኩም። ነገር ግን literally ከወሰድነው ስለ እነርሱ ነው የሚለው። ስለዚህ እነርሱ የሚላቸው ደግሞ ከላይ ጀምሮ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው እያለ ከቁጥር 23 ጀምሮ ይናገራል። ስለዚህ የሚናገረው ስለ ብሉይ ኪዳን ካህናት ነው ማለት ነው። ስለዚህ እኔ በደንብ አሁን አንተ ያልከው ነገር አለ፣ እስኪ ማስረጃዎችን ወደዚህ ታቀርባለህ። ጥቅሱ ግን በግልጽ እንደሚናገረው ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል። ስለዚህ ይልና ደግሞ በእርሱ በኩል በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ነው የሚለው። ስለዚህ የኛውን እስኪ የሆነ ነገር በልበት።
እሺ፣ አይ መልሱን አግኝቼዋለሁ። ስለ እነርሱ የተባሉት ብሉይ ኪዳን ላይ ላሉት ነው እና አፈታት አንድ step ለምን መሰለህ አንድ step የማያስኬደው? እንደዛ የፈታበት አካሄድ አንድ step የማያስኬድበት ትልቁ ምክንያት ብሉይ ኪዳን ላይ ያሉ ካህናትን ነው ለእነርሱ ነው የሚያማልደው ብለን ካለን ሞተዋል አይደለ? እነሱ
በትክክል።
ምን ያደርግላቸዋል?
ታዲያ የኔ መከራከሪያ ነጥብ እኮ እሱ ነው። የኔ መከራከሪያ ነጥብ እኮ እሱ ነው።
እኮ ምንም
ለዚህ ነው no አይደለም።
Sense አይሰጥም።
ለዚህ ነው ቃሉ literally የሚወሰድ አይደለም የምልህ ለዚህ ነው። Literally ልውሰደው ካልክ ግዴታ ቃሉ የሚናገረው ስለ እነርሱ ነው።
አዎ literally አለ።
No ስለዚህ የግዴታ ምን ማለት አለብህ መሰለ? ስለ ብሉይ ኪዳን ካህናት ነው ኢየሱስ ክርስቶስ የሚያማልደው ማለት አለብህ ማለት ነው። ምክንያቱም literally ከወሰድከው ሊያማልድ የሚለውን ብቻ ሳይሆን ለእነርሱ የሚለውንም መውሰድ ግዴታ ነው ማለት ነው።
አንድ step አሁንም ቆይ ወደ ራሴ እስክመጣ ድረስ metaphorically እንኳን እንዴት ነው sense የሰጠ? Metaphoric መሆኑ የብሉይ መሆናቸው እንዴት ነው sense የሰጠ?
በደንብ ነው የሚሰጠኝ።
እንዴት?
ግልጽ ላድርገው።
ግልጽ አድርገው እስኪ፣ ግልጽ አድርገው።
ከቁጥር 1 ጀምሮ እንደተናገርኩት ሁለቱን እያነጻጸረ ነው የሚናገረው። ስለዚህ ለብሉይ ኪዳኖቹም ካህናት ጭምር ኢየሱስ ክርስቶስ አንድ ጊዜ እንደሞተላቸው እና እነርሱ ራሱ በኢየሱስ ክርስቶስ የመስቀል ላይ ስራ አንዴ እንደዳኑ ዳግም ኢየሱስ ክርስቶስ ለእነርሱም ሆነ ለሌሎች ፈጽሞ እንደማያማልድ የሚናገር ነው።
ስለዚህ አሁን active ነው ስራው የሚሆነው እንደዛ ከሆነ።
አልተረዳም።
Metaphor ማለት እኮ እንደ ጥላና እንደ አካል አድርጎ ማሳየት ማለት ነው አይደል?
Metaphor ማለት ዘይቤያዊ አገላለጽ ማለት ነው።
እኮ በዛ ይቤ auxiliary አድርገህ ስታሳየው ማለት ነው።
ቀጥተኛ ቃሉ ማለት ነው በቃል ደረጃ።
ጀርባ አድርገህ ስታሳየው እንደማለት ነው። ስለዚህ ለእነሱ ይማልዳል ማለት እሺ።
Metaphoric ማለት ዕብራውያን ላይ በመጽሐፍ ቅዱስ ላይ በመላው ስፍራ ላይ በብዙ ቦታ ላይ ተጠቅሷል። ነገር ግን ዕብራውያን ላይ እጅግ ብዙ ቦታዎች ላይ ቅዱስ ጳውሎስ ይህንን እየገለጸ ይናገራል። ለምሳሌ ዕብራውያን ምዕራፍ 5 ላይ ለኢየሱስ ክርስቶስ የማይገቡ ቃላትን ሲናገር ትመለከተዋለህ። እግዚአብሔርን ስለመፍራቱ ምንድነው በስጋ ወራት ጸሎትና ምልጃን አቀረበ ይልና እግዚአብሔርን ስለመፍራቱ ተሰማለት ይላል። ኢየሱስ ክርስቶስ በእውነት እግዚአብሔርን የሚፈራ አይነት እግዚአብሔር ያልሆነ አካል አይደለም። Literally ግን ስንወስደው እግዚአብሔርን ስለመፍራት ተሰማለት ይላል። እንደ ወደ ታችም ዝቅ ብሎ ልጅም ስለሆነ ከተቀበለው መከራ መታዘዝን ተማረ ይላል። ኢየሱስ ክርስቶስ በእውነት ከተቀበለው መከራ ነው መታዘዝን የተማረው ብለን literally እንውሰደው ስንል no፣ ቅዱስ ጳውሎስ እየገለጸ ያለው በዘይቤያዊ አገላለጽ ነው። በብሉይ ኪዳን አስተሳሰብ ላሉ አይሁዳውያን ለዛም ነው ወደ ታች ዝቅ ሲል የምንነግራችሁ ብዙ ነገር ነበረ፣ ነገር ግን ጆሯችሁ ስለፈዘዙ እውነቱን እንዳንነግራችሁ የሚያስፈልጋችሁን አጥንት እንዳንሰጣችሁ ጭንቅ ሆነብን። እናንተ አጥንት በመጋጫ ጊዜያችሁ ወተት የምትጋቱ ናችሁና ያንን ነው የምንሰጣችሁ እያለ ወደ ታች ዝቅ ሲል ይናገራል ዕብራውያን 5 ላይ ማለት ነው። ስለዚህ ቅዱስ ጳውሎስ ዕብራውያን ላይ በደንብ እየገለጸ ያለው ኢየሱስ ክርስቶስን ቅዱስ ዮሐንስ አፈወርቅን በዚህ መንገድ ነው የሚፈታው። ኢየሱስ ክርስቶስን ልክ እንደ ብሉይ ኪዳን ካህናት ወደ ታች ዝቅ አድርጎላቸው እንዲረዱት አድርጎ ራሳቸው በሚያምኑትና በሚያስቡት አስተሳሰብ እያስረዳቸው ነው።
እሺ፣ አንደኛ I think ኋላ ላይ ትሰጠኛለህ። Metaphor ነው ብሎ የፈታው okay፣ ክሪሶስተም or ሌሎች እነ ቅዱስ አፈወርቅ ፈተዋል። አሁንም reference ኡን ፈልጋለሁ በዛ መንገድ መሆኑን and የእናንተ ቤተክርስቲያን ሊቃውንትም እንደዛ ፈተው ከሆነ ማየት ፈልጋለሁ።
በትክክል እሰጣለሁ።
I don't think metaphor ነው ብዬ አላስብም። አለመሆኑም በእኔ interpretation እንሂድ። አሁን ሁለተኛውን auxiliary ለማየት ያክል ምን ይላል መሰለ? እነዛና እንደዚህ የሚል አይደለም። ምክንያቱም the same አይነት word እየተጠቀመ ስለመጣ የሆነ ቦታ ላይ እጥፍ ብሏል፣ ፍሬቻ ሳያሳይ እጥፍ ብሏል። ያ ነው የሸወደ ብዬ አስባለሁ። Sense የሚሰጥበትን አካሄድ እንየው። እዚህ ጋር እንደዚህ ይላል፣ ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና ስለዚህ ደግሞ በእርሱ በኩል በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። Okay፣ በእርሱ የሚመጡት አሁን የሚመጡት ናቸው። እነሱን ማዳን ነው እንጂ የሚያድነው አያማልድላቸውም። ብሉይ ላይ የነበሩትን ደግሞ ለእነሱ ያማልዳል። አሁንም ሌላ ነጥብ እየወጣልኝ ነው። ቆይ አንዴ እሷን ጨርስ።
Metaphoric አገላለጽ ነው። ለእነርሱ ያማልዳል በፍጹም አላልኩም። ኢየሱስ ክርስቶስ ለእነርሱም አንድ ጊዜ ሞቶላቸዋል። ኢየሱስ ለእነርሱ ዘወትር እያማለደ የሚቆይ አይደለም።
ቃሉን አንብቧ ቃሉን
ቃሉን literally ከወሰድከው ግን ሊያማልድ የሚለው literally ከወሰድከው እንደዛ ነው የምታስበው፣ እንደዛ ነው የምታምነው እያልኩ ነው።
እና ቃሉን
እኔ ደግሞ literally ሊወሰድ አይገባም እያልኩ ነው።
Okay፣ literally ስላልተወሰደ ሌላ ቃል ነው ለጥፈ የምጨምርለት። ራሱን ተጠቀመዋ። እዛው ላይ ያለችውን ራሱን እየተጠቀምክ ሂድ።
በፍጹም አይደለም። ምን ልጠቅም አሁን? ምን ተጠቅሜ ላስረዳ?
ሊያማልድ ዘወትር ሊያማልድ። አሁን አንድ ሀሳብ አሁን መጥቶልኛል እና just እንድትመልስልኝ፣ የኔው point still ነው አለ በትርጉም ደረጃ ገልብጬ የምተረጉመው or አንብቤ ማልፈው። አሁንም የምጠይቅህ ዘወትር ነው የሚያማልደው ነው አይደለም የሚለው? እሺ ለብሉይ ነው እንትን metaphor ነው። Metaphor ኡ ዘወትር ያደርጋል ነው የሚለው።
በትክክል
That means right now ለ Old Testament ኦቹም ጭምር እያማለደ ነው ማለት ነው።
Metaphor ኡ ዘወትር ሊያማልድ የሚለውም ጭምር ነው። ለእነርሱ የሚለው ቃል ብቻ አይደለም። ቁጥር 25 ወደ ታችም እኮ ዝቅ ብዬ ቁጥር 27ንም አስረድቻለሁ። እዛ ጋር ቅዱስ ጳውሎስ እየገለጸ ያለው ጠቅላላ metaphoric አገላለጽ ነው እያልኩ ነው። በዛ metaphoric አገላለጽ ምናልባት ይበልጥ ግልጽ ለማድረግ ልሞክርና በጆን ክሪሶስቶም በቅዱስ ዮሐንስ አፈወርቅ ትርጓሜ ማለት ነው Homilies on Hebrew ላይ ታገኘዋለህ። ቴሌግራም ላይ ከፈለክ እልክልሃለሁኝ የዮሐንስ አፈወርቅን መጽሐፍ ምናልባት ካስፈለገ ከፈለግከው ማለት ነው። ኢየሱስ ክርስቶስን አይሁዳውያን በሚረዱትና በሚያውቁት የብሉይ ኪዳን ካህናት ልክ ወደ ታች አውርዶት እየገለጸላቸው ነው። እነርሱ የሚያስቡት የብሉይ ኪዳን ካህናት በየጊዜው ምልጃን የሚያቀርብ ነው። ኢየሱስ ክርስቶስ ግን ይሄኛውን በየጊዜው ልክ እንደናንተ ካህናት በየጊዜው አያቀርብላችሁም። ለእናንተም ለራሳቸው ካህናትም አንድ ጊዜ ይህንን ስራ ሰርቶላቸዋል። ቁጥር 27 ላይ እንደተናገረ ማለት ነው። አንድ ጊዜ ይህን ስራ ሰርቶላቸዋል። ስለዚህ ሁል ጊዜም ልክ እንደ ብሉይ ኪዳኑ በየዓመቱ አትጠብቁ። አንድ ጊዜ ያደረገው የቤዛነት ስራ የማዳን ስራ ለዘላለም ነው የሚለውን በደንብ እየነገራቸው ነው። ዘወትር የሚለው የሚገልጸው ኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ የሰራው ስራ የሰው ልጆችን ለዘላለም እንደሚያድን በየዓመቱ ልክ እንደ ብሉይ ኪዳኑ ምልጃን እንደማያቀርብ የሚገልጽ ነው።
አንድ ጊዜ የሚል ቃል እኮ ከታች ተጠቅሟል ወንድሜ። እንትን ቃላት አልረሳም። በአራት ቁጥር መካከል አልረሳም ቃላት።
በትክክል እኔም እኮ እሱን ነው የጠቀስኩልህ።
አዎ ቃላት አልረሳም። ዘወትር ማለት daily ማለት ነው። በእንግሊዝኛው ሄደን ካየን daily ማለት ነው። Daily ማለት ደግሞ ሰኞ ደግመኸው ማክሰኞ ስትሰራው፣ እሮብ ስትሰራው ማለት ነው።
በትክክል አዎ፣
የቃሉ ትርጉም ይሄ ነው። ጥሬው ሌላ የለውም አይደለ?
በትክክል።
እሺ ወደ እኔ ትርጉም ልምጣና just entertain እናድርግ የሆነ ያክል። እንግሊዝኛውን ላንብብልህ ምን እንደሚል። አንተ በሁለት ክፍል ከፍለን ያየው ግን ስለ አንድ አካላት ነው የሚያወራው። ዞሮ ዞሮ ነው እኔ እያወራ ያለሁት። ካሜራውን አስተካክለው። አንዴ እሺ። እንደዚህ ይላል። በአማርኛው አንድ ልሂድበት። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እንግሊዝኛውን እዩ። Wherefore he is able also to save። ሁለተኛውን አንጓ ወደፊት ነው ያመጣው subject ኡን። እንግዲህ ይሄኛው የኃይለስላሴ ትርጉም ነው። ኃይለስላሴ ትርጉም ደግሞ አቻ ትርጉሙ KJV ተብሎ የሚጠራው ነው። ቃል በቃል የመጣው ማለት ነው። King James Version 16 11 I think የነበረው ማለት ነው። ግዕዙ ጋርም straight parallel ነው ይሄኛው የእናንተ ቤተክርስቲያን የያዘችውም ማለት ነው። Then ምን ይላል? Wherefore he is
ግዕዝ Bible ነበረኝ። እስኪ
ካለ check አድርገው። የእኔ ስልኬ ላይ ነው ያለው።
እስኪ ቀጥል ቀጥል ቀጥል።
መውጣ ከሆነ ይዘጓል ካሜራው። እንደዚህ ይላል። Wherefore he is able also
አዎ የኔም ስልክ የኔ ነው ያለው። ቀጥል። ለማንኛውም
Wherefore he is able also to save them። አሁን ያዝልኝ። Them them እነርሱ እነርሱ ናት አይደለ እየረበሸችን ያለችው። To save them to the uttermost ለዘላለም or እስከ መጨረሻው to the uttermost that came unto God by him። Them የተባሉት አሁን በሱ በኩል ወደ እግዚአብሔር እየመጡ ያሉት ናቸው ነው የሚለው። You see? They are not separate.
ስለዚህ አማርኛው translation ስህተት ነው ማለት ነው።
No, no, no፣ አማርኛው ነው እንደዛ ትንሽ confuse ያደረገን እንጂ በምንም ታምር እንደዛ አይደለም። ቅድም technical term ኦችን ላይ ሞክሬ ነበረ። ለሁለት አካላት የሚገነጥል አይነት ትርጉም ማንም ያስቀመጠ የለም። እነዛ ለብሉይ ነው። አሁን ለመሰለ እንደዛ እንድናስብ ያደረገን የመጣበት አመጣጥ እነዚያ እነዚህ እነዚያ እነዚህ እያለ የመጣበት መንገድ እንድንረዳ የሚያደርገን የብሉይ የአዲስ የብሉይ የአዲስ እያለ እንድንረዳ ሊያደርግ የሚችል ነው። That's why እዚህ ጋር ሲመጣ ቀጥታ በመጣንበት dive የገባ ነው። ነገር ግን ምንድነው የሚለው? ያዝልኝ እዚህ ጋር ምናልባት ለእንትንም ልናዞረው እንችላለን። Technical term ኡ በደንብ ፈልጠነው እንድንመጣ። ይሄኛው ግን ቅድም ቀን ስዘጋጅበት ስለነበረ this is the exact translation። አማርኛውም this much confuse አድርጓል ብዬ አላስብም። ነገሩን እንትን ነው ይሄ ከስንኞች ፊትና ኋላ ያለው ነው የቀያየረው። ልክ ይሄ ኦሮምኛና አማርኛ sentence ኦች ላይ ይሄ noun ና adjective ባለቤትና ተከታይ ተሳቢ ምናምን እየተቀዳደመና እየተከተለ እንደሚመጣው ማለት ነው። ስለዚህ ምን ይላል? Wherefore he is able also to save them to uttermost that come unto God through him. You see? ስለዚህ የብሉዮቹ ናቸው እንዳንል የብሉዮቹ already ሄደዋል። የሄዱቱ ተመልሶ በሱ በኩል ሊመጡ አይችሉም። ስለዚህ ሊሆን የሚችለው right now የሚል ነው። ያ ከሆነ የኔ ትርጉም ትክክል ከሆነ ቅድም ያወራው በሙሉ ውሃ ይበላዋል ነው የሚሆነው። ለምን? አሁን ስለሚደረጉ ነገሮች ብቻ ነው እያወራ ያለው። በእርሱ በኩል የሚመጡቱ አሁን ነው እየመጡ ያሉት። ይመጣሉ ደግሞ ማለት እዚህ ጋር በአማርኛውም sense ከሄድን መምጣት የሚችሉት exist እያደረጉ ያለ አካላት ናቸው መምጣት የሚችሉት። እነዛ መሞት ከልክሏቸዋል። በየትኛው bridge አልፎ ነው የሚመጡት ወደ እግዚአብሔር? አሁን እኔና አንተ ያልዳኑ ሰዎችን አሕዛብን መጥራት ብንፈልግ አሁን በክርስቶስ በኩል ወደ እግዚአብሔር እንዲመጡ ነው የምንጠራቸው አይደለም። ሙታንን አንጠራም፣ ሄደዋል እነሱ። ስለዚህ አሁን በክርስቶስ በኩል ወደ እግዚአብሔር እንዲመጡ ያደርጋል ከተባለ ሊያማልድ ዘውትር ይኖራል የሚለው ሁለቱ sense እኩል ይገጥማል ማለት ነው። ምክንያቱም የሚመጡ ሰዎች አሁን ነው የሚመጡት፣ የሚያማልደው ዘወትር ነው ካልን ሁለቱን አካላት ገንጥለን የማናይ ከሆነ የክርስቶስ ምልጃ right now እየተደረገ ያለ ነው ማለት ነው። አሁን እየተደረገ ያለ የሚል ነው።
እሺ እኔም የተወሰነ ነገሮችን እላለሁኝ። አንዴ ደግሞ ክፍሉን ይዤ የምሞግትህ ነገር ከቁጥር 1 ጀምሮ አልከኝ።
ቅድም አንዴ ቅድም sorry፣ አንዴ ቅድም ወደ ታች የወረድክበትን አሁን የኔ interpretation ሳይጋጭ እስከ 27 መውረድ ይችላል ወይ? ቅድም አንተ መጨረሻ ላይ በሞቱ ምናምን ምናምን የዘጋቸው ነገሮች አሉ ምናምን ስላል አሁን የኔ interpretation ይሄኛው wrong ከሆነ ታች ካለው ጋር መጋጨት የለበትም ማለት ነው። ስለዚህ sense ይሰጣል ወይ? በደንብ ነው የሚሰጠው። እንዴት ነው የሚሰጠው? ምን ይላል? Okay፣ አሁን በዚህ ሰዓት በክርስቶስ ኢየሱስ እያመኑ ወደ እግዚአብሔር የሚመጡትን ሊያድናቸው ይችላል። እነዚያን የሚያድናቸውን ዘወትር ያማልድላቸዋል የሚል sense ይይዛል ቁጥር 25። ከዚያስ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። Sense ኡ አሁንም active፣ አሁን ኢሜጁ አሁን ላይ እየተደረገ ያለን አይነት image ነው የሚፈጥርብን። የሚያስፈልገን እንደዚህ አይነት ነው። ከሰማያት ከፍ ከፍ ያለ ከኃጢአተኞች የተለየ that means ኃጢአት የሌለበት መጽሐፍ ቅዱስ እንደሚናገረው ይልና እርሱም እንደነዚያ ሊቀ ካህናት አሁን የብሉዮቹን ለይቶ ማሳየት ሲፈልግ እነዚያ ብሎ አላለፈም። ቅድም አሁን እነዚያ የሚለው ቃል ትንሽ confuse አድርጎናል ቁጥር 25 ላይ። እዚህ ጋር ግን እነዚያ ያለና ሊቀ ካህናት ናቸው ብሎ specifically categorize ያደርጋቸዋል ወይም ነጥሎ ያሳየናል ማለት ነው። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። Okay፣ ለምን? እነሱ sinner ኦች ናቸው። ለአንተ ኃጢአት የሆነ ነገር ሊያስገባልህ እየገባ ራሱም የሆነ ችግር ያለበት አካል ስለሆነ እሱ። ይሄኛው ግን ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ በምድር ሕይወቱም በደል የሌለበት የእግዚአብሔር ንጹሕ በግ ነው ይልና ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ይሄ ዕብራውያን 6 ላይ አለ ይሄ ነገር የእግዚአብሔር ልጅ ድጋሚ ይሰቅሉታልና ይላል። ማለት ያው እግዚአብሔር ልጅ ድጋሚ አይሰቀልም ነው ሀሳቡ። አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የተቀበሉትን ከመንፈስ ቅዱስም ተካፋይ ሆነው የነበሩትን ሊመጣ ያለውን እግዚአብሔር ዓለምና ኃይል የቀመሱትን ኋላ ላይ ግን የካዱትን እነሱን ወደ ንስሐ መመለስ የማይቻል ነው ይልና ምክንያቱም የእግዚአብሔር ልጅ ለኃጢአታቸው መልሶ ይሰቅሉታልና ይላል። እነሱን መመለስ ማለት የእግዚአብሔር ልጅ ድጋሚ ቀራንዮ ላይ ማንጠልጠል ማለት ነው። ታዲያ እንዴት እንዲኖረው ሲባል የእግዚአብሔር ልጅ ድጋሚ ምን አይልም፣ አይንጠለጠልም ቀራንዮ ላይ መጥቶ። ለምን? Once for all የሆነ ቁጥር 25 ላይ to the uttermost ያለውን ለዘለዓለም የሚያድን አይነት sacrifice ስለቀረበ ወይም መስዋዕት ስለቀረበ ማለት ነው። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። ቅድም አንተ ያልከው ይህንን ፕሮቴስታንት ሁሉ አንተ ይህን ስታወራ ቢሰማ ማለት ነው አሜን እያለ ነው የሚከተል። ምክንያቱም ሞቱ once for all የተደረገ፣ አንዴ ለዘላለም የተደረገ፣ በዚህም ደግሞ አብን የሚያረካ የኃጢአት ስርየት እንደተደረገ ሁላችንም ነው የምናምነው። ክርስቲያን ይሄን ያላመነ ሲጀመር ክርስቲያን ተብሎ ሊጠራም አይገባም። ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። አሁንም specifically እነዚያ ብሎ የሚጠራቸውን ሰዎች በሕጉ ውስጥ ያሉ፣ specifically ደግሞ ሊቀ ካህናት የተባሉቱ ደካማ ናቸው። ይሄኛው በእነሱ shadow ውስጥ ያለው ነገር ግን በመልከ ጼዴቅ ክህነት መልክ ለዘላለም ክህነቱን የያዘው ምንድነው የሚያደርገው ሲባል ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። I think ምዕራፍ 4 አካባቢ ላይ ነው መሰለኝ። በቤቱ ያኛው እንደ ሎሌ ነው የተሾመው ሙሴ፣ ክርስቶስ ኢየሱስ ግን እንደ ልጅ እንደተሾመ ይናገራል። እዚህ ጋር በክህነት ተግባሩ ደግሞ ሲመጣ በመሐላ የተሾመ ነው። መሐላው by the way theological የምንሄድ ከሆነ የሚያስኬድ አይደለም። በሌዊ ክህነት በኩል ነው አይደል? በሌዊ ዘር በኩል ነው ካህናት የሚመጡት። ኢየሱስ ከየት ነገድ ነው?
ትክክል፣
ከይሁዳ ነው። ከይሁዳ ነው። ስለዚህ ከይሁዳ ነገድ ስለሆነ ሌላ ነው።
የይሁዳ ነው።
Foundationally በ covenant ደረጃ ነው ከኢየሱስ ክርስቶስ ጋር የሄደው። ለዚህ ነው መልከ ጼዴቅ ጋር መገናኘት የነበረበት። መልከ ጼዴቅ ከህጎቹ በፊት ቀድሞ የነበረ ሰው ስለሆነ የመልከ ጼዴቅ ክህነት type ከሆነ መከተል ያለበት ሌዊ እዚህ ጋር መጥቶ ነገር ሊበጠብጥ አይችልም። Or የአሮን ዘር ካልሆነ ተብሎ ችግር ሊፈጥር አይችልም። ምክንያቱም የክርስቶስ shadow መልከ ጼዴቅ ስለሆነ ወይም ጥላው መልከ ጼዴቅ ስለሆነ ማለት ነው። ስለዚህ ከታች ከቁጥር 25 በታች ያሉት ነገሮች ምንድነው የሚያወሩ ሲባል ሞቱ የማይነቃነቅ foundational የሆነ ነገር አስቀምጧል። የብሉይ ኪዳን ሰዎች የሚደጋግሙ የነበሩትን ነገር እንዳይደጋገም once for all በመሐላ አስሮታል። ስለዚህ ያንም የነበሩ ሰዎች ያንን የመሐላውን ኪዳን ደምና ሞቱን በማመን ነው የሚድኑት። አሁን ያለን እኛም ወደኋላ 2000 ዓመት ዞረን ተመልክተን ነው ያንን መስቀል እያየን ነው የምንድነው። ያ መስቀልና ቀራንዮ ላይ የሰራውን ስራ የታተመውን እውነት እያመንን ነው የምንድነው። Okay፣ ታዲያ ይሄ ያዳነን አካል በእርሱ በኩል ወደ እግዚአብሔር ስንመጣ ምንድን ነው የሚያደርገን ሲባል ድካም የሌለበት ከኃጢአተኞች የተለየ ነውር አልባ ነው። ነገር ግን እኛ ነውር ያለብን ኃጢአትን እንደ ውሃ ምንቸልስ እንደ ምግብ የምንበላ ነን። ከእግዚአብሔር ጋር fellowship በየቀኑ የምናበላሽነን፣ ግንኙነታችንን የምናበላሽነን። ታዲያ እንዴት ነው ወደ ጸጋው ዙፋን ፊት የምንቀርበው ሲባል በእርሱ በኩል ለመጡት ዘወትር የሚያማልድ አለ። ያም ደግሞ አንዴ ለዘላለም የተሰራው ስራ ነው። የደሙ ስራ እዛ ጋር ቁጭ ብሏል። ስለዚህ አንደኛው ዮሐንስም exactly ከዛ ጋር የሚያያዝ ይመስለኛል። በብርሃን ብንመላለስ ከእሱ ጋር ህብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። እንዴ ሌሎች ክፍሎችን እኮ ካየን አነጻቸው ነው የሚለው አይደለ? ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እናንተ ግን በክርስቶስ ኢየሱስ ደም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል አይደለ? ለምንድነው እዚህ ጋር ስለመታጠብ ድጋሚ ስለመታጠብ የሚያወራው ሲባል actual sin ኦች አሉ፣ የምናረጋቸው ተግባራዊ ኃጢአቶች አሉ። እነዚያን ለመታጠብ እነዚያን ዞር እያደረግን ከእግዚአብሔር አባታችን ጋር የሚኖረንን ህብረት ለማደስ ምንመጣው ዘወትር ስለኛ በህይወት በሚኖረውና በሚማልደው ደግሞም ባዳነን በእርሱ በኩል ነው የምንመጣው። ያ ደግሞ foundationally ቀራንዮ ላይ የተሰራው ስራ ነው የሚል ትርጉም ነው የሚያስቀምጠው። I think ከኔው interpretation ጋር አይጋጭም ብዬ አስባለሁ።
እሺ፣ እኔ ደግሞ ጭራሽ እኔ ያነሳሁልህን ነጥብ ጭራሽ አልነካውም ነው የምለው። ቁጥር 7 ላይ በተለይ ያነሳሁትን ያስቀመጥኩልህን argument ጭራሽ አልነካውም ነው የምለው። እንደገና ወደ ቁጥር 23 ጀምሬ እኔም እያነበብኩኝ የተወሰኑ ነገሮችን እንዳለውኝ፣ እነርሱም እንዳይኖሩም ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አሁንም ከቅድም ጀምሮ እየተናገርን እንዳለ ነው። ኢየሱስ ክርስቶስን ከብሉይ ኪዳን ጋር ካህናት ጋር እያነጻጸረ ነገር ግን እንደ ብሉይ ኪዳን ሊቀ ካህናት አይነት እንዳልሆነ ይናገራል ኢየሱስ ክርስቶስ። ኢየሱስ ክርስቶስ ከእነርሱ የሚበልጥ ዘላለማዊ የሌዊ ያይደለ የመልከ ጼዴቅ ክህነት ያለው ዘላለማዊ የሆነ ክህነት እንዳለው ይናገራል ኢየሱስ ክርስቶስ። ወደታችም ዝቅ እያለ ስንመለከት ኢየሱስ ክርስቶስ አንድ ጊዜ ብቻ የቤዛነትን ስራ እንደሰራና በቤዛነት ኢየሱስ ክርስቶስ ያዳነን በመጀመሪያ በምልጃ ሳይሆን በቤዛነት ነው። ቤዛነት ፈጽሞ ምልጃ አይደለም። እንደዚህ የሚባል የመዝገበ ቃልም ሆነ የመጽሐፍ ቅዱስ ፍቺ በፍጹም አንድም ቦታ የለም። ኢየሱስ ክርስቶስ ያዳንን በቤዛነቱ እንደሆነ ዘላለማዊ አድርጎ ያቆመውን ቤዛነቱን እንደሆነ መጽሐፍ ቅዱስ ያስተምረናል። ስለዚህ ኢየሱስ ክርስቶስ ትናንትናም የሰው ልጆችን ያዳነው በቤዛነት ነው። ለዘላለም የሰው ልጆች ሁሉ የሚድኑትም ኢየሱስ ክርስቶስ በቀራንዮ መስቀል ላይ በሰራላቸው የቤዛነት ስራ እንጂ አማላጅነት በፍጹም አይደለም። ዛሬ ላይ የማያምን ሰው ወደ ክርስቶስ ኢየሱስ ሲመጣ እዛው ክፍል ላይ እንደሚናገረው ልክ በብሉይ ኪዳን የነበሩ አይሁዳውያን በየጊዜው ኃጢአት ሲሰሩ በየዓመቱ ሊቀ ካህኑ የማስተሰሪያ ዕለት በምትባለው ዕለት ለራሱም ለሕዝቡም ኃጢአት በበጉ ላይ እጁን ጭኖ ኃጢአቱን ተናዞ ከዛ በኋላ ያ በግ ለመስዋዕት ያቀርበዋል። ነገር ግን ኢየሱስ ክርስቶስ ዛሬ ላይም ቢሆን ኢየሱስ ክርስቶስ አንድ ጊዜ ነው በቀራንዮ መስቀል ላይ የማዳንን ስራ የሰራው። ዛሬ ላይም በየጊዜው ሰዎች ወደ ክርስቶስ ኢየሱስ ሲመጡ ኃጢአታቸውን በደላቸውን ይቅር በለኝ እጠበኝ ብለው ወደ ክርስቶስ ኢየሱስ ሲመጡ እንደ ብሉይ ኪዳኑ ካህናት በየጊዜው አይደለም። በነገራችን ላይ ሌላኛው የማቀርብልህ እንደ ሶስተኛ argument የማስቀምጥልህ ነገር ምንድነው? ኢየሱስ ክርስቶስ ሁልጊዜም እንደሚያማልድ መናገር በፍጹም ከብሉይ ኪዳን ካህናት እንደማይለይ መናገር ነው። የብሉይ ኪዳን ካህናትም በየጊዜው ነው የሚያማልዱት። የብሉይ ኪዳን ካህናትም ዕለት ዕለት ነው የሚያቀርቡት። ቁጥር 27 ላይ እኮ በደንብ አድርጎ ነው የሚናገረው። ዘወትር የሚለውን ዕለት ዕለት ማለት ነው ብለህ ያስቀመጥከው ነገር አለ። ኢየሱስ ክርስቶስን ቁጥር 27 ላይ ምንድነው የሚለው? እናንብበው። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞታልና። ዕለት ዕለት ኢየሱስ ክርስቶስ እንደ ብሉይ ኪዳን ካህናት ምልጃን አያቀርብም። ይቺ ዘወትር የሚለውን ይዘን ዕለት ዕለት ምልጃን ያቀርባል እንደ ብሉይ ኪዳን ካህናት አማላጅ ነው ያማልዳል ማለት ኢየሱስ ክርስቶስን ከመልከ ጼዴቅ ክህነቱ አውርዶ እንደ ሌዊ ክህነት ማሰብ ነው። የኢየሱስ ክርስቶስ ክህነት ከሌዋውያን ክህነት ምንም እንደማይለይ መናገር ነው። ይህንን ደግሞ ቁጥር 25 ላይ ቅዱስ ጳውሎስ ዘወትር ሊያማልድ የሚለውን ዕለት ዕለት እንደሚያማልድ ነው የሚናገረው የሚለውን ቁጥር 27 በደንብ አድርጎ ነው የሚያፈርሰው። ዕለት ዕለት ኢየሱስ ክርስቶስ እንደ ብሉይ ኪዳን ካህናት በፍጹም አያማልድም። አንድ ጊዜ ይህንን ስራ ፈጽሞታል። ያ አንድ ጊዜ የሰራው የዘላለም ቤዛነት፣ ያ አንድ ጊዜ የሰራው የዘላለም አዳኝነት ለዘላለም ሰዎችን ሲያድን ይኖራል። ይህንን ግን ቁጥር 25 ላይ በዘይቤያዊ አገላለጽ ልክ እንደ ብሉይ ኪዳኑ በየዓመቱ አዲስ አትጠብቁ፣ በየዓመቱም የሚሆንላችሁ መዳን ኢየሱስ ክርስቶስ አንድ ጊዜ ለእናንተ ሰርቶላችኋል ሲል ቁጥር 25 ላይም ሲናገር እንመለከተዋለን። ስለዚህ ይህ ክፍል በደንብ አድርጎ የሚናገረው ኢየሱስ ክርስቶስ ዛሬም አማላጅ እንደሆነ ሳይሆን አንድ ጊዜ ብቻ ኢየሱስ ክርስቶስ የቤዛነትን ስራ እንደሰራልንና የማዳንን ስራ እንደሰራልን ለዘላለምም በዛ ቤዛነቱ እንዳዳነን የሰው ልጆችም ሁሉ ወደ እርሱ የሚመጡ በእርሱ የሚያምኑ የሰው ልጆችም ሁሉ በዛ አንድ ጊዜ በቀራንዮ መስቀል ላይ በተሰራላቸው የማዳን የቤዛነት ስራ ሲያምኑ ወደ እግዚአብሔር መንግስት እንደሚገቡ ነው ክፍሉ የሚናገረው።
እሺ።
ስለዚህ ሁለት ያላነሳሃቸውን ነገሮችን ማስቀምጥልህ ነገር ምንድነው? ሲጀመር የመጀመሪያውም argument አልተመለሰልኝም ነው የምልህ። ስለ እነርሱ የሚለው በግልጽ ስለ እነርሱ ተብሎ እየተናገረ አይ አማርኛው በደንብ አይገልጸውም ብለህ እንግሊዘኛውንም እንትን ለማለት ሞክራል። ያው እንደ ትላንትናው ብንሄድ እኔም በእርግጥ ምንም ስላልተዘጋጀሁበት ነው፣ ግሪከኛውንም እያየ ነው ቃል በቃል መሄድ እንችል ነበረ። ለማንኛውም ሁለተኛው የነበረው ቁጥር 27 ላይ ያነሳውልህ ነጥብ ማለት ነው እንዳትዘነጋው። ቁጥር 27 ላይ ሁለት አሁን ራሱ ሶስት ነጥቦችን ያነሳውልህ። ቁጥር 27 ላይ ሁለት argument ኦችን አቅርቤልሃለሁ። የመጀመሪያዋ ነጥብ መጀመሪያ ላይ ቀደም አንስቼ የነበረው ስለ ህዝቡና ስለ ራሱ በየዕለቱ አያቀርብም፣ ምክንያቱም አንድ ጊዜ አድርጎታል። አንድ ጊዜ ስላደረገው በየዕለቱ አያቀርብም። ምንድን ያደረገው? ስለ ህዝቡና ስለ ራሱ ብሎ ነው የሚናገረው። ስለዚህ ይህንን literally ከወሰድነው ኢየሱስ ክርስቶስ ስለ ራሱ ኃጢአት መስዋዕትን አቅርቧል እያልን ነው። ያ ደግሞ ፈጽሞ ስህተት ነው። ስለዚህ ቁጥር 27 metaphoric ነው የምንለው ለዚህ ነው። ሁለተኛው ደግሞ ኢየሱስ ክርስቶስ ዘወትር በየዕለቱ እንደሚያማልድ አድርጎ መናገር ቁጥር 25 ላይ ያለውን በዘይቤያዊ መንገድ አለመረዳት ከቁጥር 27 ጋር በደንብ አድርጎ የሚጋጭ ነው። ምክንያቱም ምንድነው ቅዱስ ጳውሎስ ዕብራውያን ቁጥር 27 ላይ ዕለት ዕለት እንደ ብሉይ ኪዳን ካህናት መስዋዕትን አያቀርብም። ዕለት ዕለት ኢየሱስ ክርስቶስ እንደ ብሉይ ኪዳኖቹ ምልጃን የሚያቀርብ አይደለም፣ አያማልድም ብሎ ይነግረናል። አንድ ጊዜ ብቻ የቤዛነትን ስራ የመስዋዕትነትን ስራ ሰርቷል በቀራንዮ መስቀል ላይ ብሎ ይነግረናል። ስለዚህ ሁለተኛው ይሄ ነው። ሶስተኛው ደግሞ ምንድን ነው ያልኩህ? ኢየሱስ ክርስቶስ ልክ እንደ ብሉይ ኪዳን ካህናት አሁንም በየጊዜው የሚያማልድ ከሆነ ሲጀመር ምኑን ለየኸው? የኢየሱስ ክርስቶስን ክህነት ከሌዊ ክህነት ምኑን ለየኸው? እንደ ሌዋውያን ካህናት ኢየሱስ ክርስቶስን በየጊዜው ሁልጊዜም ያማልዳል እያልክ ነውና ምንም የተለየ ነገር የለውም ማለት ነው። ምናልባት የተለየ የምታደርገው ነገር ኢየሱስ በሰማይ ቤት ነው የሚያማልደው፣ እነሱ በምድር ላይ ናቸው ምናልባት ካላልክ በቀር ማለት ነው። ጨርሻለሁ።
Thank you። አሪፍ ጥያቄዎችን ያነሳው clear out ለማድረግ እንዲመቸን፣ በጣም ግልጽ ለማድረግ እንዲመቸን እዛው ክፍል ላይ እንሄድና ምንን ከምን ቀላቅለህ እያወራ ያለ መሰለ? በደንብ እስቲ ወደ ራስህ ተመልከት። ምንን ከምን መሰለ የቀላቀልከው? መስዋዕት ማቅረብንና ምልጃን ሁለቱም confuse አድርገን እየተረዳ ያለው ራስህ በራስህ እነዚህን statement ኦች እየተጠቀምክ ነበር። አንተ ስታወራ ስታወራ ስጽፋቸው ነበር። እዚህ ጋር ያንተን word ኦች ነው ስጽፍ የነበረው። ምን የሚል ነገር አውርተሃል? ቤዛነት ምልጃ አይደለም ብለሃል። Praise God እኮ እሱ ነው ዋናው ነጥቡ እሱ ነው
በትክክል አይደለም። አሁንም እናገራለሁ።
እኮ ነጥቡ እሱ ነው።
በትክክል
ትልቁ ነጥብ እሱ ነው። ቤዛነት ምልጃ ካልሆነ ምልጃ ጋር እየቀላቀልክ አታወራ። ቤዛነቱ ብቻ አውራ። እኛም እያልን ያለ ነው እሱ ነው። ቤዛነት
በፍጹም እኔም አይገናኝም እያልኩ ነው። እኔም አላወራም አገናኝቼ።
ስለዚህ አሁን እኔ በጣም እንደማይገናኝ አንተን ደግፌ አሳይህና ታዲያ የማይገናኙ ከሆነ colorfully እናስቀምጣቸው as a black and white፣ እንደ ነጭና ጥቁር። ቤዛነት ምልጃ አይደለም፣ ምልጃ ቤዛነት አይደለም ካልን ነገሩን በጣም አሁን ረጅም ሰዓት ሳናወራ መዝጋት እንችላለን፣ መጨረስ እንችላለን። ቤዛነት ቀራንዮ ላይ የተሰራ ስራ ነው። Once for all እዚሁ ዕብራውያን ምዕራፍ 7 ቁጥር 25 ላይ እንደሚናገረው ምን የሚል ፈጽሞ ነው የሚያድነው። ምኑ? ቀራንዮ ላይ የቤዛነቱ ስራ። ሮሜ ላይ ትላንት ስናጠና or ትላንት ክፍላችን ላይ ስናይ የነበረው ምንድን ነው? ያማልዳል የሚለውን sense ነው የምንይዘው እኛ። አንተ ይከስላችኋል or ይከስባችኋል፣ አሮ ነው ይካሰስላችኋል የሚለውን ይዘሃል። የሚካሰስላቸው ብለንም ብንወስድ የሚያማልድላቸው ብለንም ብንወስድ ማናቸው የሚካሰስላቸው ማናቸው የሚያማልድላቸው ሲባል የተጠሩት፣ የጸደቁት፣ የከበሩት ናቸው አይደል? ከክርስቶስ ፍቅር ማንም የማይለያቸው ናቸው አይደል? እግዚአብሔር ከእነርሱ ጋር ከሆነ ማንም የማይቃወማቸው ናቸው አይደል? ማናቸው እነሱ? ክርስቲያኖች ወይም የዳኑት። ስለዚህ መካሰስ የሚለውንም ክተት፣ እኛ ማማለድ የሚለውንም እንክተት። አሁን በዚህ sense word ኡ the same ስለሆነ እኔ ሮሜ 8 ላይ ያለው ሀሳብ ነው ያለው እዚህ ጋር ብዬ ነው የምጠራው። ከዛ ክፍል ላይ ከሮሜ ላይ ምንድነው ጎትቼ ማመጣው? ምልጃ ሲጀመር ለዳኑ ሰዎች ነው፣ ወይም በአንተ interpretation ክርስቶስ የሚካሰስላቸው ለዳኑ ሰዎች ነው። Okay፣ በክርስቶስ ወደ እርሱ ለመጡ፣ ወደ እግዚአብሔር ለመጡ ነው። ሮሜ 8 ላይ ቆመን ክሱ ለነሱ ነው። በእኔ interpretation ምልጃው ለዳኑት ነው። ለምን ሲባል actual sin ኦች ትላንት እያልክ ነበር። ሮሜ 8 ላይ የአዳም ኃጢአት ነው የተወገደልን። I think አመፃው መተላለፉ ምናምን ነው የተወገደልን እንጂ እኛ በየቀኑ የምናደርጋቸው ነገሮች አልተወገዱም ነው አይነት ነገር መሰለኝ። እንደዛ ነው ያወራው።
በፍጹም እንደዛ አይደለም።
እንዴት ነው
ራስን ጨርስ፣ ግን እንደዛ አይደለም ያልኩት።
እኮ? አይ ንገረኝ፣ ለእኔ ለቀጣይ ስለሚመቸኝ ነው ቀጥሎ ያለው ነገር ለማውራት። የአዳም ኃጢአት ብቻ ነው የተወገደለት ስትል ምን ለማለት ነው?
የአዳም ኃጢአት ብቻ ነው የተወገደለት አላልኩኝም። እግዚአብሔር አስቀድሞ በአዳም ምክንያት የፈረደብን ፍርድ ነው የቀረልን ያልኩት።
Okay፣ ያ ማለት ቀድሞ የተደረገ አሁን የሚደረግና ወደፊት የሚደረግ ማለት ነው ወይስ አንድ ብቻ?
ማለት ምንድን ነው የሚደረገው? ምንድን ነው የሚደረገው?
ለምሳሌ በአዳም በኩል ወድቀናል፣ ኃጢአተኞች ተብለናል።
ማለት የኢየሱስ ክርስቶስ ቤዛነት በብሉይ ኪዳን የኢየሱስ ክርስቶስ ቤዛነት በብሉይ ኪዳንም በአዲስ ኪዳንም ላሉት ለሰው ልጆች ሁሉ ነው። ዮሐንስ በመልእክቱ ላይ ያንን ግልጽ አድርጎ ይናገራል።
ስለዚህ እኔ እኮ እያልኩ ያለሁት okay ኃጢአት ቤዛነቱ ኃጢአትን ከማስወገድ ጋር ነው። በሞቱ ቤዛነት አይደለ ፍጥረትን ነው የሚያድነው፣ የእርሱ የሆኑትን ያድናል ብለን እናምናለን። ሲያድናቸው ከኃጢአታቸው አድኗል ብለን ስናስብ ኃጢአት እንግዲህ አንድ ሰርተን የምንተወው ነገር አይደለም።
በትክክል።
ቀድሞ የሰራነውን አሁን የምንሰራውና የወደፊታችንን ጭምር ነው የተቀጣልን ያዳንን ብለን ነው የምታምነው።
ቀድሞ የሰራ ነው የሚባል የለም። እኛ ማለት አንችልም። ምናልባት እስከ ክርስቶስ ኢየሱስ ድረስ ያሉትን እንላለን እንጂ ማለት ነው። እኛን በተመለከተ እያንዳንዱ የሰው ልጅም ኃጢአትን ሲሰራ አንደኛ ዮሐንስ ምዕራፍ 1 ላይ እንደተጠቀሰው በኃጢአታችን ብንናዘዝ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል እንዳለ ከኃጢአት ሁሉ የምንነጻበት መዳን የተፈጸመልን በዛ በዕለተ ዓርብ የኢየሱስ ክርስቶስ መስቀል ነው። ስለዚህ ዛሬ ላይም ቢሆን የሰው ልጆች የሚሰሩት ኃጢአት የሚሰረይላቸው በክርስቶስ ኢየሱስ ቤዛነት ነው ማለት ነው።
እሺ፣ thank you። አይ በቂ ነው። ስለዚህ እያልን ያለ ነው ምልጃ የአንተን statement ልጠቀም። ቤዛነት ምልጃ አይደለም፣ ምልጃ ቤዛነት አይደለም። እንቀጥላለን። ምልጃው ለዳኑት ነው ብለን ነው የምናስበው። ምክንያቱም እዚህ ጋር በእርሱ በኩል ለሚመጡት ዘወትር በሕይወት ይኖራል፣ በዘወትር በሕይወት የሚኖረው ስለ እነርሱ ሊያማልድ ነው ስለሚል በእርሱ በኩል መጥተዋል። I think ትናንት እያልክ ነበር መሰለኝ ሰምቻለሁ። Term መምጣት ማለት ማመን ማለት ነው ወይም መዳን ማለት ነው የሚል ነገር ካልሰማሁም ልለፈው። በ biblical term መምጣት ለምሳሌ ከእግዚአብሔር የተማሩ ሁሉ ወደ እኔ ይመጣሉ ብሏል ዮሐንስ 8 ላይ አይደል? ከእግዚአብሔር የተማሩ ሁሉ ወደ እኔ ይመጣሉ ምን ማለት ነው? የእግዚአብሔር የሆኑት ወደ እኔ ይመጣሉ ወይም ይድናሉ፣ ያምናሉ እንደማለት ነው። አብ ካልሳበ በቀር ወደ እኔ የሚመጣ የለም ሲባል መምጣት የሚለው ቃል ማመን የሚል ቃል ሊሸከም ይችላል እዛ ጋር ብለን እንውሰድና በክርስቶስ በኩል ወደ እግዚአብሔር የሚመጡት ማለት የዳኑት ማለት ነው። ለእነርሱ ዘውትር ሊያማልድ በሕይወት ይኖራል ነው ክፍሉ እያለ ያለው። That means አሁን እየተደረገ ቅድም እኮ interpretation ላይ መስማማት ያለብን የእኔ ትርጉም ትክክል ከሆነ metaphor የሚለውን ከጨዋታው አውጣው። ምክንያቱም እኔን disprove ማድረግ የምትችለው ይሄኛው ትርጉም ትክክል ካልሆነ ብቻ ነው። አሁን እየተደረገ ያለ በሰዓቱ ዕብራውያን ሲጻፍም እውነት የሆነ ሀቅ፣ አሁን ሲነበብም እውነት የሆነ ሀቅ ነው ብዬ ነው የማስበው። ይሄንን ለሁለት የሚከፈል ነው ብዬ አላስብም። ለብሉይ ኪዳን ካህናት ነው የሚያማልደው ሲጀመር sense አይሰጥም። ለብሉይ ኪዳን ካህናት ለምንድን ነው የሚያማልደው? ሌሎች እነዛ እስራኤላውያን ሌሎች ነገዶች ይሄ ካህን ያልሆኑት አይማለድላቸውም እንዴ? Specifically ለካህናት ብቻ ነው እንደሚማለደው? ለዛ ነው sense የማይሰጠውና metaphor ሊባል የማይችለው፣ ዘይቤያዊ ተብሎ ሊተረጎም የማይችለው። ስለዚህ የክርስቶስን ሞት ምን ለየው? ሶስት ጥያቄ ጠይቃል። ሶስቱን ይዣቸዋለሁ። የክርስቶስን ሞት ምን ለየው? እንደ ቁጥር 27 ላይ ያለውን አልመለስክልኝም እያልክ ነበር። ስለዚህ ቁጥር 27 ላይ ያለውን ልመልስልህ። ይህንን ነው አልመለስክልኝም እያልክ ያለው። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ቤዛ ሊሆን አያስፈልገውም። በየቀኑ ቤዛ ሊሆን አያስፈልገውም። በየቀኑ ቀራንዮ ላይ እርጥብ እንጨት ተሸክሞ መውጣት አያስፈልገውም። እየተወራ ያለው ቤዛነት ነው እንጂ ምልጃ አይደለም። You see፣ አልመለስክልኝም እያልክ ያለው ይህንን ነው። ቁጥር 27 exactly እያወራ ያለው atonement ወይም ቤዛነቱን ነው። ምልጃ የሚል ነገር አልነካም። ምልጃ የሚለው ከላይ ነው ያለችው፣ ቁጥር 25 ላይ ነው ያለው። ምልጃ ደግሞ ቤዛነት አይደለም የሚለውን ራስህ ተናግረሃል። ከዚያስ ምኑ ተለየ? Okay፣ ዘውትር አያቀርብም የተባለው ዘውትር ምልጃን አያቀርብም ሳይሆን ዘወትር መስዋዕትን አያቀርብም ነው የሚለው። ዘወትር ምልጃን ያቀርባል የሚለው ደግሞ ቁጥር 25 ላይ ነው ያለው። ምልጃ ደግሞ ቤዛነት አይደለም ብለሃል። ችግሩን ቀረፍነው። ቅድም ይሄን ያልከው አንተ ነህ ብዬ ስጀምር ችግሩን ቀርፏል ብዬ ነው የጀመርኩት። ሁለተኛው ጥያቄ ያዝና ጠይቀኛለህ። I think ጥያቄ አለ። በየዕለቱ አያቀርብም የተባለው ምንድን ነው? መስዋዕትነትን ነው በየቀኑ አያቀርብም የተባለው እንጂ ምልጃን አይደለም። ሁለቱ technically በ term ም ደረጃ ይለያያሉ። ራስ ነው ያልከው። ሁለተኛው metaphor አድርጎ አለመቀበል አያስኬድም። Metaphor አድርጎ መውሰድ ነው የማያስኬደው። ዘይቤያዊ አድርጎ መውሰድ ነው ከክፍሉ ጋር የሚላተመው። አሁን በእርሱ በኩል የሚመጡትን እየተባለ አይ ወደ ብሉይ ኪዳን ነው የሚሄደው አያስኬድም። እንደነሱ አይደጋግምም። አሁን የሆነ ነገር አድርጓል እየተባለ አይ አያስኬድም። Metaphor seriously። ሶስተኛ ብለህ የጠየቅከው ከሌዊ ክህነት በምን ተለየ? አንደኛ ሌዋውያን እዚሁ ክፍል ላይ ባለው ብቻ መውሰድ እንችላለን። አንደኛ ተንኮል አለባቸው ሌዋውያን። ለምሳሌ ሌዊ የመጀመሪያው ሌዊ በአሮን የሌዊ ነገድ አለ። ሙሴና አሮን ናቸው እያሉ chronology ውን የሚቀጥሉት። ሙሴም ሰውን የገደለ፣ እግዚአብሔርን ያልታዘዘ፣ ተስፋይቱ ምድር ያልወረሰ፣ ከመንገድ የቀረ፣ እንትና ወንድሙ አሮን ጣዖት የሰራ፣ ትናንት ወዲያ ተአምር አይቶ ዛሬ እግዚአብሔርን የካደ ካህን የሆነ፣ ኋላ ላይ የመጡት ደግሞ የራሳቸው ድካም ያለባቸው እዚህ ዕብራውያን ላይ ድካም ያለባቸውን ይሾማል ሕጉ ያላቸው ማለት ነው። ድካሙ ኃጢአትም ምንም ምንም የፈለገው ሊሆን ይችላል። ኢየሱስ ክርስቶስ ግን ይለያል ከነሱ። በ function ም ይለያል፣ በማንነትም ይለያል፣ በተግባርም ይለያል።
ራሱን ባቀረበበት መልኩም ይለያል፣ በማንነቱም ይለያል። ምንድን ነው? ቅዱስ ነው። ቅዱስ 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 የሚባለውን ቅዱስ ነው እሱ። ሌዋውያን ቅዱስ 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 አይደሉም፣ ኃጢአተኞች ናቸው። ተንኮልና ነውር የሌለበት ተንኮለኞች ናቸው፣ ነውር አለባቸው የተቀሩት በሙሉ። ከኃጢአተኞችም የተለየ ኃጢአት አለባቸው። I think ካህናትን ነው አይደለ? ማቴዎስ ወንጌል ላይ ነው መሰለኝ፣ እርግጠኛ አይደለሁም። ከእናንተ ኃጢአት የሌለበት ቀድሞ ይገራት የተባሉት እኮ ካህናት ናቸው። ተራውን ህዝብ አይደለም እንደዛ ያለው። ካህናት የተባሉትን scroll ተሸክሞ የሚዞሩትን ማለት ነው። የሙሴን ህግ ተሸክሞ የሚዞሩትን ነው እንደዛ ያለው። ምን የሌለባችሁ? ኃጢአት የሌለባችሁ። ወይም ራሱን ከነሱ ሲያነጻጽር ምን የሚል ነገር ነው የሚጠቀመው? ከእናንተ ኃጢአት የሌለ ከእናንተ ማን ነው እኔን ስለ ኃጢአት የሚከሰኝ ይላል። ራሱ ኢየሱስ ክርስቶስ ማለት ነው። ያ ማለት በድፍረት ኃጢአት እንደሌለበትና ኃጢአት እንደማያደርግ ያውቃል ማለት ነው ኢየሱስ ክርስቶስ። ስለዚህ አጠገቡ ካሉ ካህናት ይለያል። በሰዓቱ በህይወት ካሉ ካህናት እንኳን ይለያል እሱ። ቀጥሎ ያለው ምንድን ነው? በሰማያት ከፍ ከፍ ያለ፣ ቅድም አንተ አንዷን የጠቀስካት እሷን ነው። ይሄ አራተኛ ላይ ነው የመጣው። በዚህ ሁሉ ለሚሻለው ኪዳን ኢየሱስ ክርስቶስ ዋስ ሆኗል። ቀጣዩ ደግሞና የመጨረሻው ዘላለማዊ ነው። 40 ዓመት ኖሮ የሚሞት አይደለም። 30 ዓመት ኖሮ የሚሞት አይደለም። እነሱ ለራሳቸውና ለህዝቡ መስዋዕት ሲያቀርቡ ይሄ ለራሱ አያቀርብም ንጹህ ስለሆነ፣ ለህዝቡ ግን አንዴ መስዋዕትን አቅርቧል። ነገር ግን ለሚያደርጓቸው actual sins ወይም ዘውትራዊ ለሆኑ ኃጢአቶቻቸው ዘወትር ይማልዳል፣ በየቀኑ ይማልዳል። ስለዚህ I think ቀጥሎ ያለው ነገር ሁሉ settle ያደርጋል ብዬ ማስበው ቁጥር 25ን እኔ የፈታሁበት መንገድ ትክክል ነው አይደለም የሚለው መጀመሪያ fix እናድርገው። ከዛ በኋላ ያለው ነው metaphor ነው አይደለም የሚለው መሄድ የምንችለው ይመስለኛል። Thank you።
እሺ የተወሰኑ ነገሮችን እላለሁኝ። ቁጥር 27 ላይ ያነሳሁትን ጭራሽ አልተረዳኝም ብዬ ነው የምወስደው። ጥያቄን ጭራሽ አልተረዳም፣ ጭራሽ ወደ አካባቢውም አልደረስክም።
ምንድን
ያቀረብኩትን ጥያቄ ለመረዳት ወደ መረዳት ማለት ነው። ምን አልከኝ?
እስቲ በደንብ አስረዳኝ። ጽፌ ስመልስልህ እንደዚህ እያስነበብኩ ነው የምመልስልህ ከዚህ በኋላ፣ ወይም እየመለስክልኝ አይደለም በል፣ በየመሃሉ አስቁመኝ።
እሺ ያው ተመልካቾቹም ምናልባት እኔንም አንተንም እየተረዱን ስለሆነ ችግር የለውም። የተወሰኑ ነገሮችን ልበልና ድጋሚው ማንሳት ግዴታ ስለሚኖርብኝ አነሳለሁኝ። ያው አሁንም ካልተረዳኸው እና ጥያቄውን ካልመለስከው፣ በነገራችን ላይ ምናልባት ጥያቄውን ተረድተኸው በዛ ነገር ላይ የሰጠኸው መልስ ምናልባት በእኔ እምነት ትክክል ያልሆነ ቢሆን እንደ argument ለዛ እንትን argument አቀርባለሁ። ነገር ግን እያልኩ ያለሁት ምንድነው ሲጀመር ጭራሽ ጥያቄውን አልተረዳህም ነው። ለማንኛውም በነገራችን ላይ እኔ እንደኔ ማለት ነው ብዙ ፕሮቴስታንት ወንድሞችን አናግሬያለሁኝ። የተለያየ አይነት እምነትና አስተሳሰብ ነው በብዛት ያለው ማለት ነው። Individually በጣም ይለያያል። ለምሳሌ ኢየሱስ ክርስቶስ የሚያማልደው ላልዳኑት ሰዎች ነው እንጂ ለዳኑት በፍጹም አያማልድም የሚሉ በርካታ ፕሮቴስታንት አሉ። እስካሁንም ቴሌግራም ላይ ተወያይቶኝ የሚያውቁ ማለት ነው። እንዲህ አይነት እምነት ያላቸውም አሉ። ለማንኛውም ግን ያው ከአንተ አሁን የምናወራው ስለ ቤተ እምነት ሳይሆን ስለ እግዚአብሔር ቃል እኔና አንተ ስለሆነን እያወራን ያለ ነው። ቅዱስ ቃሉ ላይ ትኩረት አድርገን እዛው ላይ እናነባለን፣ እያነበብን እንማማራለን ማለት ነው። ቁጥር 27 ላይ በጣም መሰረታዊ የሆነ በደንብ በደንብ አድርጎ የኢየሱስ ክርስቶስን ማንነት የሚገልጽ ነገር ይናገራል ቅዱስ ጳውሎስ። በመጀመሪያ ስለ ቤዛነት የተወሰነው ነገር ብሎ ለማለት ያህል ቤዛነትና ምልጃ በፍጹም አንድ አይደለም። በእርግጥ በቤዛነት ምልጃ ሊፈጸም ይችላል። ነገር ግን ቤዛነት ምልጃ አይደለም። እንደዛ የሚባል መዝገበ ቃላይም መጽሐፍ ቅዱሳዊም ትርጉም የለም። ያው ተማምነናል እርሱንም ሲጀመር እና ኢየሱስ ክርስቶስ ያዳነን በቤዛነቱ ነው፣ ያስታረቀን በቤዛነቱ ነው። ቆላስይስ ምዕራፍ 1 ከቁጥር 20 ጀምሮ ያንን በደንብ ይነግረናል። በሞቱ መታረቃችንን በስጋው ሰውነት በሞቱ በኩል ታርቃችኋል እያለ ቅዱስ ጳውሎስ በደንብ አድርጎ ቆላስይስ ላይ ይገልጸናል። ኢየሱስ ክርስቶስ ያስታረቀን በቤዛነቱ ነው። ስለዚህ የኔ ቤዛነት የሚለውን ቃል መጀመሪያ ስትይዙልኝ ተከታታዮች ማለት ነው በመሰረታዊነት እንድትይዙ የምፈልገው ነገር ምንድነው ማለት ነው? ኢየሱስ ክርስቶስ ከራሱ ጋር ያስታርቀን በቤዛነቱ ነው። ስለዚህ ዛሬም የሰው ልጆች የሚታረቁት በቤዛነቱ ነው እንጂ በምልጃ አይደለም ማለት ነው። የታረቅነውም በቤዛነቱ ነው። የምንታረቀውም በቤዛነቱ ነው። የዳነውም በቤዛነቱ ነው። ዛሬም እያንዳንዱ የሰው ልጅ የሚድነው በቤዛነቱ ነው። ይህን እንድትይዙኝ እፈልጋለሁ። ቁጥር 27 ላይ አሁንም ያነሳቸውን እያስታወስኩኝ እኔ ምናልባት እያስኩኝ የጻፍኩኝ ስላልሆነ ልክ ሳስታውስ ሳስታውስ ነው እንትን የምለውና በነገራችን ላይ ቀጣይ ላይ እንትን ማጠቃለያ ነው የምናደርገው። ሰዓታችን በጣም ሄዷል መሰለኝ፣ ቤት እንትን የተባለ ነው። ቁጥር 27 ላይ እንትን ምንድን ነው ልዩነታቸው ምንድን ነው ታዲያ ለአንተ ብዬህ ነበረ። ልዩነት ያስቀመጥክልኝ የቅድስናቸውን የኢየሱስ ክርስቶስ ቅድስና የኢየሱስ ክርስቶስን ዘላለማዊነት ነው። ነገር ግን በግብር ኢየሱስ ክርስቶስ ብሉይ ኪዳን ያሉት እንደሚሰሩት እንደሚሰራ ነው። ምንም በዛ መንገድ ነው የምትረዳው። ምክንያቱም የብሉይ ኪዳን ካህናትም በየጊዜው ያማልዱ ነበረ። ኢየሱስ ክርስቶስም just ብቻ ለየት አደረገውና እርሱ ደግሞ ቅዱስ ነው፣ ዘላለማዊ ነው የእርሱ። ስለዚህ እርሱም ግን እንደ ብሉይ ኪዳኖቹ በየዕለቱ ያማልዳል የሚል አይነት concept ነው ያለው ማለት ነው። የብሉይ ኪዳኖቹ በየጊዜው ነበር የሚያማልዱት። ኢየሱስ ክርስቶስም በየጊዜው ነው የሚያማልደው። በየጊዜው በማማለድ ተመሳሳይ አድርጋቸዋል ማለት ነው። ይሄኛውን የምልህ ነገር ግን ኢየሱስ ክርስቶስ አንዳችም ከብሉይ ኪዳን ሊቀ ካህናት ጋር ምናልባት ሊቀ ካህን የሚለው ቃል ስሙ ይሆናል እንጂ አንዳችም በግብርም ይሁን በቅድስና ቅድም በዘረዘርካቸው በርካታ ነገሮች በዘላለማዊነት አንዳችም ግንኙነት እንደሌላቸው በቀረቡበት ስፍራ፣ በቀረቡበት መንገድ፣ በቀረበው ነገር በእያንዳንዱ ጉዳይ አንዳችም መመሳሰል የላቸውም። ኢየሱስ ክርስቶስ አንድ ጊዜ ብቻ ቁጥር 27 ላይ እንደተናገረ አንድ ጊዜ ብቻ የቤዛነትን ስራ በመስቀል ላይ ሰርቶልናል። ያ ቤዛነቱ ለዘላለም ያድነናል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። ቅድም አሁን ለምሳሌ ለቅድሙ የማስቀምጥልህ argument ማለት ላመኑ ሰዎች ነው ኢየሱስ የሚያማልደው የሚለውን የሚያፈርስ ማለት ነው። ቁጥር 5 በደንብ አድርጎ ነው ያንን የሚያፈርሰው። ምንድን ነው የሚለው? ስለዚህ ደግሞ በእርሱ የሚመጡትን በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ለምን? ዘወትር ስለሚያማልድ ነው የሚለው። ስለሚያማልድ የሚለውን literally ስንወስደው ማለት ነው። በአንተ መርዳት፣ በእኔ መርዳት አይደለም፣ በአንተ መርዳት ነው ላስረዳ እየሞከርኩኝ ያሉት ማለት ነው። ስለዚህ በአንተ መርዳት ይሄ ምልጃ የሚለውን concept ቀጥታ አሁን literally የምንወስደው ከሆነ በእርሱ ወደ እግዚአብሔር የሚመጡትን ያድናቸዋል። ለምን? ስለሚያማልድ ኢየሱስ። ስለዚህ እየተናገረ ያለው በእርሱ ወደ እግዚአብሔር የሚመጡትን እንጂ የመጡትን አይደለም ማለት ነው። ስለዚህ ለመጡት ነው የሚለው ፈጽሞ ቁጥር 5ም እንደዛ አያስተምረንም ማለት ነው። ሲቀጥል ግን አሁንም እየገለጽኩኝ እንዳለኩት ምናልባት ያው የሰው ሕሊና ነው ዳኛ ብለናል እና ቅድም ቁጥር 25 በግልጽ ዘይቤያዊ አገላለጽ ነው። ዘይቤያዊ አገላለጽ ካልሆነ ነው እንዴት ነው ለብሉይ ኪዳን ካህናት የሚያማልደው? እነሱ ሞተው የለ ወይ? እንደዚህ እንደዚህ እያልክ ነበር። Real ለዛ እኮ ነው ዘይቤያዊ ነው የምልህ። Literally እንውሰደው ካልን እንደዛ የሚያስብል ነው። ስለዚህ ግዴታ ያንን ክፍል የምትወስደው እንዴት ነው? በዘይቤያዊ አገላለጽ ነው ብለህ ነው የምትረዳው። Literally ከተረዳኸው ግን በ literal interpretation ከተረዳኸው እንደዛ ልትል ግድ ይልሃል እያልኩ ነው። ቁጥር 27 ላይ አሁንም ድጋሚ ቅድምም ጭራሽ ወደ ሀሳቡም አልደረስክም ያልኩህም እንደገና ግልጽ አድርጌ ላስረዳ እሞክራለሁ። ያነሳውልን argument ማለት ነው። እነርሱም እንዳይኖሩ ሞት ስለ ማን ነው? እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ሕዝቡ ኃጢአት ኋላም ስለ ራሱ ኃጢአት በየዕለቱ መስዋዕትን አያቀርብም። ኢየሱስ ልክ እንደ ብሉይ ኪዳን ካህናት ስለ ራሱና ስለ ሕዝቡ ኃጢአት በየጊዜው አያቀርብም። ለምን ሲባል ምክንያቱም ይህንን አንድ ጊዜ አድርጎታል። ጥቅስ ነው ይህንን የሚናገረው። ሁላችሁም በነገራችን ላይ ከፍታችሁት ሄዳችሁ አንብቡት። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ከዛም ደግሞ ስለ ሌሎቹ ሰዎች በየጊዜው አያቀርብም። ለምን ሲባል አንድ ጊዜ ስላደረገ ነው የሚለው። ምንድነው አንድ ጊዜ ያደረገው? ቁጥር 27 ላይ ነው የሚናገረው። አንድ ጊዜ አድርጎታል የሚለው ቁጥር 27 ላይ የተናገረው ልክ እንደነዛ ብሎ የገለጸውን የሚዘጋ አረፍተ ነገር ነው። ስለዚህ ይህንን ክፍል literally የምንወስደው ከሆነ ኢየሱስ ክርስቶስ አንድ ጊዜ ያቀረበው መስዋዕትነት ለራሱም ለሕዝቡም ነው የሚል ነው የምንወስደው concept ከቁጥር 27 ላይ። ምክንያቱም ምንድነው የሚለው? ስለ ራሱና ስለ ሕዝቡ በየዕለቱ አያቀርብም። ምክንያቱም አንድ ጊዜ ስላቀረበ በየዕለቱ አያቀርብም። ስለዚህ አይ ይሄኛው literally ነው የምንወስደው ካልን ኢየሱስ ክርስቶስ በእውነት ለራሱ ኃጢአት ነው መስዋዕትን ያቀረበው ወደሚል concept ይወስደናል። ነገር ግን ያ ደግሞ ፈጽሞ ከመጽሐፍ ቅዱስ ትምህርት ጋር በፍጹም የሚቃረን ነው። እኔም አንተም የማናምንበት ነው። ስለዚህ ቅዱስ ጳውሎስ አሁንም እየገለጠ ያለው ልክ እንደ ቁጥር 25ቱ በዘይቤያዊ መንገድ ነው የምልህ።
ሰዓታችን በጣም ስለገፋ ማጠቃለያ ስጥና እኔም ማጠቃለያ ልስጥና እንቋጨው ማለት ነው።
እሺ፣ ምንም ሶስት ጊዜ ብለሃል። እኔ ቃላት sensitive ነኝ፣ by the way በጣም ነው የምሰማውና ጥያቄ ጋር አልደረስክም፣ ጥያቄን አልመለስክም፣ ጥያቄን አልተረዳህም ነው ያልከኝ። አሁን ተረድቼ እንደሆነ እዚሁ እየነገርከኝ እለፍና as a black and white ልንገርህ እያልከኝ ያለው ቁጥር 27 ላይ መስዋዕቱ አንድ ጊዜ ቀርቧል፣ አይደጋገምም፣ በሱ በኩል ድነናል። ስለዚህ ኢየሱስ አሁን የሚያደርገው ስራ የለም የሚል ነው አይደለ?
እያልኩ ያለሁት ቃሉ literally ከወሰድነው ኢየሱስ ክርስቶስ አንድ ጊዜ ያቀረበው ስለ ራሱም ኃጢአት ነው የሚል ነው።
እሺ ልመልስልህ፣ በደንብ አድምጠኝ። ጥሩ ነው። ረጅም ሰዓት ቅድም ስላወራው የኛውን ለመለየት ለሰውም ይመቻል ብዬ አስባለሁ። አንደኛ በኦርቶዶክስ በኩል ያላችሁን በደንብ አድምጡ፣ በዚህ በኩል ያላችሁን በደንብ አድምጡ። ቤዛነቱ ከ2000 ወደ 33 ዓመተ ምህረት አካባቢ ተፈጽሟል። ምንም አያከራክርም። ቤዛነቱ
ስለ ራሱና ስለ ህዝቡ፣ ስለ ራሱና ስለ ህዝቡ።
አይልም አይልም።
ጥቅሱ ግን እንደዛ ይላል፣ በደንብ አድርጎ ነው የሚለው።
አይልም።
አንብበው እስኪ ቁጥር 27ን።
እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም ይላል። እንዴ፣ ስለ ራሱና ስለ ሕዝብ እ?
ስለማንና ስለማን? ለምንድን ነው የማያቀርበው?
ምክንያቱም የተለየ ስለሆነ።
አንድ ጊዜ ስላቀረበ ነው የሚለው። ስለ ህዝቡ ብቻ ነው ያቀረበው አይደለም የሚለው። አንድ ጊዜ ስላቀረበ ነው የሚለው። ስለዚህ literally የምትወስደው ከሆነ ኢየሱስ ክርስቶስ አንዴ ያቀረበው ስለ ራሱም ነው የሚል ነው።
ስለ ራሱ ነው የሚል አይደለም። አሁንም አንዴ አድምጠኝ፣ በጣም በተብራራ አማርኛ ላውራ። እዚህ ክፍል ላይ እያለ ያለው
እሺ ለነገሩ እንትን ለካ እሺ ለካ ጨርሰናል። እንትን ማጠቃለያ ነው እና የተወሰነ በቃ አንተ የፈለከውን አውራ፣ ላድምጥህ ማለት ማጠቃለያ ስጥበት፣ በጣም ሰዓታችን ስለሄደ ማለት ነው።
5 ደቂቃ አወራለሁ። አሁን ከ50 ነው እኔ ጋር 5 ደቂቃ አወራለሁ። ከ55 ላይ ጨርሳለሁ። 3 ሰዓት ከ50 ይላል። በደንብ እንግዲህ በምችለው አማርኛ ላብራራ። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ለምን? እነዚያ ስለ ራሳቸውና ስለ ሕዝቡ የሚያቀርቡት እነሱም ኃጢአተኛ ስለሆኑ ነው ነው እያለ ያለው። ግልጽ ነው። ይሄኛው ስለ ራሱ ለምንድን ነው የማያቀርበው? ቅዱስ ነው፣ ተንኮል የለበትም፣ ኃጢአት የለበትም። ለዚህ ነው ስለ ራሱ የማያቀርበው ነው የሚለው። ከዚህ የተለየ ሌላ ምንም ትርጉም የለውም። ምክንያቱም ቅዱስ ስለሆነ፣ ምክንያቱም ተንኮልና ነውር የሌለበት ስለሆነ፣ ምክንያቱም ከኃጢአተኞች የተለየ ስለሆነ እንደ ብሉይ ካህናት ለራሱ ኃጢአት ደም ይዞ አይገባም። ለእኛ ግን ይወስዳል ይላል። ለእኛ የእሱ ደም ለራሱ ስላልሆነ፣ እሱ ኃጢአተኛ ስላልሆነ፣ ለእኛ ስለሆነ እየፈሰሰ ያለው አንድ direction ነው ያለው። የብሉይ ኪዳናት ሁለት direction አለው፣ ለራሱና ለሚወክለው ሕዝብ። ይሄኛው ግን one direction አለው። ለራሱ አያስፈልገውም፣ አብ ቀድሶ ወደ ዓለም የላከው ነውና አይደለ? ዮሐንስ 10 ላይ እንደዛ ነው የሚለው። አብ ቀድሶ ወደ ዓለም የላከውን የእግዚአብሔር ልጅ ነኝ ስላልኩ እግዚአብሔርን ተሳደብክ ትሉኛላችሁ ያለበት ማለት ነው። You see፣ ለራሱ ኃጢአት የማያቀርበው እሱ ችግር ስለሌለበት ነው። እነዛ ለራሳቸው የሚያቀርቡት ችግር ስላለባቸው ነው። አይለዩም። ከነዛ መስዋዕት ከሚያቀርቡላቸው ሰዎች የተለየ ነገር የላቸውም። Office ኡ ብቻ ነው የሚለየው። ሌዊ ነገድ መሆናቸውና ካህን መሆናቸው ብቻ ነው የሚለየው እንጂ እነዛ የሚያደርጉትን ኃጢአት እነዚህም ያደርጋሉ። ይሄኛው ግን ከኃጢአተኞች የተለየ ነው፣ ነውር የሌለበት ነው፣ ቅዱስ ነው። ስለዚህ ለራሱ የሚፈስ ደም የለውም፣ ለሌላው የሚፈስ ደም ግን አለው። ስለዚህ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሟል። የቱን ነው አንድ ጊዜ የፈጸመው? ለኃጢአተኞች የሚፈሰውን ደሙን በማቅረብ አንድ ጊዜ ፈጽሟል። ወይም መስዋዕትነቱን አንድ ጊዜ ፈጽሟል። ለኃጢአተኞች የሚሆን፣ ለራሱ የሚሆን አይደለም። የብሉዮቹ ለራሳቸው ነው የሚሆነው እና ለሚወክሉት ህዝብ ነው የሚሆነው። ስለዚህ አልተረዳኝም የምትለውን እንግዲህ አለመረዳቴን ህዝቡ ይዳኝ። I don't know፣ ሌላ በምን አይነት እንትን መናገር እንዳለብኝ አላውቅም።
በትክክል።
ስለዚህ ያዳነን በቤዛነቱ ነው። አዎ በቤዛነቱ ነው። ሁላችሁም አሜን በሉ። ጴንጤዎችም አሜን ይላሉ። አንተ ደግሞ ይህንን statement ስለተጠቀምክ ኦርቶዶክሶችም አሜን ይላሉ። አሜን፣ በቤዛነቱ ነው ያዳነን። ምንም ክርክር የለብንም።
ቤዛነቱ አድኖናል፣ አትሞናል። መንፈሱን የተቀበልነው የዛኔ ነው፣ እናምናለን። ቤዛነቱን አትንኩት። በቃ once for all ቀራንዮ መስቀል ላይ 33 ዓመተ ምህረት አካባቢ ተፈጽሟል። ቤዛነቱ ጋር ችግር የለብንም። ቅድም አንተ ባልካት አማርኛ ወዳለችው ጋር እንምጣ። ምኑ ጋር? ቤዛነት ምልጃ አይደለም። እሷ ጋር እንምጣ። ቤዛነቱን አንተ የምትለውን በሙሉ ትክክል ነው። ያንተን ነው የምንስማማው። አንዴ ነው የተፈጸመው፣ ደጋግሞ አያቀርብም። አዎ ደጋግሞ አያቀርብም። አንዴ ነው የተፈጸመው። አብ ተቀብሎታል። በእርሱ በኩል የሚመጡት ሁሉ በዛ መስዋዕትነት በኩል ነው የሚቀበላቸው። Yes፣ አንተ ባልከው መንገድ ያስኬዳል። That's true. What about ምልጃ መስዋዕትነት አይደለም ያልከውስ ምልጃ እሱስ እንዴት ነው የሚሆነው? እሱስ እንዴት ነው የሚሆነው? ጥያቄው እሱ ጋር ነው ያለው፣ ቤዛነት ጋር የለም ጥያቄ። እሱ እንዴት ይሆናል ሲባል wherefore he is able also to save them to the uttermost that came unto God by him። አሁን በእርሱ በኩል ወደ እግዚአብሔር የሚመጡትን ያድናቸዋል። Order ኡን ቅድም አበላሽተን የጠራው ምዕመናን ገብታችሁ ታጣራላችሁ። ቃሉን በእንግሊዝኛም አጣሩ፣ በግሪክም አጣሩ። ምንም የተቀያየረ ነገር የለም። እዚህ ጋር ገብታችሁ የምታጣሩት ነገር ምንድን ነው? የኔ interpretation፣ አንድ ደቂቃ አለኝ። የኔ interpretation ትክክል መሆን አለመሆኑን ገብታችሁ check የምታደርጉት metaphorical የሚባለው ነገር ማስኬድበት ትልቁ ምክንያት ዘይቤያዊ ብለን ማንፈታበት አሁን እየተደረገ ነው ብለን በምን ዘይቤ ነው የምንፈታው? አያስኬድም ጭራሹን። ምንድን ነው የሚለው? ፈጽሞ ያድናቸዋል አለና ማዳኑን ነው ያስቀደመው። ሄዳችሁ በግሪክ ማየት ትችላላችሁ። የቀደመው መዳኑ ነው። አንተንም challenge ማድረግ ይህንን ነው። የቀደመው መዳኑ ነው። ምን ይላል? To save them to the uttermost that came unto God by him። በሱ በኩል ወደ እርሱ የሚመጡትን ፈጽሞ ያድናቸዋል። ያንም እያዳናቸው ነው፣ አሁንም እያዳናቸው ነው ይልና ነው የሚቀጥለው። ስለ ምልጃው ምን ይላል ቀጥሎ? And made seeing he ever lives to make intercession for them። እንደምናየው ደግሞ ለነዚህ በሱ በኩል መጥቶ ለዳኑቱ ሊያማልድላቸው በሕይወት ይኖራል ነው የሚለው። Order ኡ እንዳይቀላቀል ትርጉሙ በግሪክም ብንሄድ እንደዚህ ነው ያለው። ያዳናቸው ለነሱ ዘወትር ሊያማልድ በሕይወት ይኖራል ነው የሚለው። መዳኑ ቀድሟል፣ ቤዛዎቱ ቀድሟል። አንዴ ለመጨረሻ የተደረገው ነገር ግን በ actual sin ኦች በኃጢአት ምክንያት ለሚመጣባቸው ነገር ግን ከዳኑ በኋላ ላላቸው ሕይወት ሲናገር ዘወትር በሕይወት ይኖራል።
ሰዓት አልቋል።
መዳን ቀድሟል፣ ቤዛነት ቀድሟል፣ ምልጃ ተከትሏል። ምልጃ ደግሞ ለዳኑ ሰዎች ነው።
ሰዓት አልቋል።
That's all. Thank you.
እሺ ማጠቃለያ ሰጥተሃል። እኔም ማጠቃለያ ሰጥቼ ጨርሳለሁኝ። ዕብራውያን 7:25 ከቅድም ጀምሮ እየዘረዘርኩኝ ያለሁት የኔ argument ምንድን ነው? ዘይቤያዊ አገላለጽ ነው የሚል ነው። ቁጥር 27 ላይም ደግሞ stuck አድርጌ እሱ የተወሰነ ያለው ነገር ላይ የተወሰነ ነገር ልበልና ኢየሱስ ክርስቶስ ስለ ራሱ ኃጢአት መስዋዕትን አላቀረበም፣ የማያቀርብበት ምክንያትም ብሎ ደግሞ የዘረዘራቸው ነገሮች አሉ። ኢየሱስ ክርስቶስ ስለ ራሱ ኃጢአት መስዋዕትን አላቀረበም። የትኛውም እኔም የማምንበት ነው፣ የትኛውም ኦርቶዶክስ የሚያምንበት ነው። በፍጹም ኢየሱስ ክርስቶስ ልክ ለሰው ልጆች ኃጢአት የሞተ እንጂ ለራሱ ኃጢአት የሞተ አይደለም። ስለ ሰው ልጆች እርግማን የተሰቀለ እንጂ ስለ ሰው ልጆች እርግማን እርግማን የተባለ የሆነ እንጂ እሱ በእውነት አንዳች ኃጢአት ያለበት በፍጹም አይደለም። ኢየሱስ ክርስቶስ ስለ ራሱ ኃጢአት አይደለም የሞተው። ነገር ግን ቁጥር 27 ዕብራውያን ምዕራፍ 7 ቁጥር 27ን እባካችሁ ሄዳችሁ በማስተዋል አንብቡልኝ። ስለ ራሱና ስለ ሕዝቡ ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ምክንያቱም ይህንን አንድ ጊዜ አድርጎታል። አንድ ጊዜ አድርጎታል የሚለው ቃል የሚገልጸው ኢየሱስ ክርስቶስ ስለ ሌሎች ስለ ሕዝቡ ስለ ሰው ልጆች ሁሉ ኃጢአት መስዋዕትን ማቅረቡን አይደለም። ዕለት ዕለት አያቀርብም። ልክ የብሉይ ኪዳን ካህናት ዕለት ዕለት እንደሚያቀርቡት ኢየሱስ ክርስቶስ ዕለት ዕለት አያቀርብም። ምንድነው ማያቀርበው ስንል literally ቃሉን ስንወስደው ስለ ራሱና ስለ ሕዝቡ ኃጢአት ይለናል።
ነገር ግን no፣ ኢየሱስ ክርስቶስ ስለ ራሱና ስለ ሕዝቡ አይደለም ያቀረበው፣ ስለ ሕዝቡ ብቻና ብቻ ነው ያቀረበው። ነገር ግን ቁጥር 27 የሚናገረው ኢየሱስ ክርስቶስ እንደነዚያ ሊቀ ካህናት ስለ ራሱና ስለ ሕዝቡ ኃጢአት መስዋዕትን ሊያቀርብ አልገባም፣ ይህንን አንድ ጊዜ አድርጎታልና ነው የሚለው። ስለዚህ ኢየሱስ ክርስቶስ አንድ ጊዜ በቀራንዮ መስቀል ላይ የቤዛነትን ስራ ሰርቶልናል። ይህ የቤዛነት ስራ የሰው ልጆችን ትላንትና ያዳናቸው ቤዛነቱ ነው። ዛሬም የሚያድናቸው ትላንት የዳኑበት ቤዛነት እንጂ አዲስ ምልጃ በፍጹም አይደለም። ኢየሱስ ክርስቶስ በቤዛነት ካዳነን በኋላ የሚሰራው ሌላ ደግሞ ምልጃ በፍጹም የለም። ቤዛነትና ምልጃ በደንብ እንደሚለያይ ወንድማችን በደንብ እንደውም ብዙ ሌሎች እህት ወንድሞች no አንድ አይነት ነው እያሉ ነበር የሚሞግቱኝ። እግዚአብሔር ይመስገን አንተ በደንብ እንደሚለያዩ ይገልጻል። ስለዚህ ኢየሱስ ክርስቶስ የሰው ልጆችን በቤዛነት ካዳነ በኋላ፣ ቤዛነቱን ለዘላለም ካቆመ በኋላ እንደገና ደግሞ ሌላ ለሰው ልጆች በሚያምኑ ሰዎች የሚያቀርብላቸው ምልጃ በፍጹም የለም። የማዳኑን ስራ በመስቀል ላይ አንድ ጊዜ ፈጽሞታል። ኢየሱስ ክርስቶስ ሁል ጊዜም አማላጅ አይደለም። በምልጃው አላስታረቀንም። የምንታረቀውም በምልጃው አይደለም። ያኔ በታረቅንበት ቤዛነቱ፣ ያኔ በታረቅንበት ሞቱ ለዘላለም እንታረቃለን። የሰው ልጆች ሁሉ ዛሬ በኢየሱስ ክርስቶስ የማያምኑ ሁሉ ለመዳን ወደ እግዚአብሔር ለመምጣት ከእግዚአብሔር ጋር ለመታረቅ በኢየሱስ ክርስቶስ የመስቀል ላይ ስራ ያምናሉ፣ በቤዛነቱ ያምናሉ። ስለዚህ ከእግዚአብሔር ጋር ይታረቃሉ። ስለዚህ የኢየሱስ ክርስቶስ ቤዛነት ለዘላለም ያድነናል። ኢየሱስ ክርስቶስ አንድ ጊዜ ነው የማዳንን ስራ ይሰራልን፣ እሱም በቀራንዮ መስቀል ላይ ነው። አንዴ ከሰራ በኋላ ዛሬም ደግሞ ሰማይ ቤት እንደገና ምልጃ የሚባለውን process ደግሞ መስቀል ላይ የማዳንን ስራ ከፈጸመ በኋላ እንደገና ደግሞ የምልጃን process ጀምሮ በየጊዜው የሚሰራ በፍጹም አይደለም። የኔ ማጠቃለያ ይሄ ነው። ስላደመጣችሁን እግዚአብሔር አምላክ ያክብርልን። እንግዲህ እንደ እግዚአብሔር መልካም ፍቃድ ሌላ ቀን ደግሞ በሌላ ርዕስ እንገናኛለን ብዬ አስባለሁኝ ወንድሜ።
Yeah፣ በሌላ ርዕስ እንገናኛለን። እንግዲህ remark ኦችን አስቀምጠናል። የምር ምን እያልኩ እንደነበረ ሰምታችሁ ከሆነ እንግዲህ ነጥብ እየያዛችሁ መከታተል ነው። እሱ ምን እያለ እንደነበረ ነጥብ እየያዛችሁ መከተል ነው።
በትክክል።
ምልጃ ማለት ሰዎችን ደጋግሞ
በትክክል። እና ሌላ
ርዕስ እንመርጣለን፣ ርዕስ እንመርጣለን።
አሁን አሁን ስለጨረስን ርዕስ እንምረጥና ሌላ ቀን እናውራ።
ምልጃ
አሁን የዛሬውን እንጨርስ፣ በቃ ጨርሰናል።
ጨርሰናል። እና after all ደጋግሞ ማዳን ነው የሚል ነገር አይደለም ስናምን የነበር ነው። እሱም I think እንደዛ እኔን አልተረዳኝም ብዬ አስባለሁ። ምልጃ ማለት ሰዎችን ደጋግሞ ማዳን አይደለም፣ ቤዝነት ብቻ ነው የሚያድነው። Anyhow ትናንትና እንዲህ ካወራም በኋላ live ን ከአንተ ጋር ካቋረጥኩ በኋላ ሰዎች ጋር እንደዚህ ስለ live ምናምን እያወራው ነበር እና comment ላይ እንትኖች ተነስቶ ነበረ። አሁንም ሌሎች divide የሚያደርጉ topic ኦች በተለይ በኦርቶዶክስ እና በፕሮቴስታንት መካከል divide የሚያደርጉ topic ኦች።
ስለዚህ ቀን መድበን እናውራባቸው ማለት ነው። ምናልባት ወንድሜ እኔ እንዳንተ ስለማልችል ነው live መቆየት።
አሁን Yeah፣ አናከታትልም፣ ከዚህ በኋላ አናከታትልም። የሆነ ቀን እየመረጥን እኔና አንተ ወይም በውስጥ እያወራን ማድረግ እንችላለን። ከ suggest ከተደረግኩ ርዕሶች ውስጥ አንዱ እምነትና ስራ የሚል suggest ተደርግ ያለው ማርያም ሌሎች ልጆች አሏት ወይ ነው ኢየሱስ ክርስቶስን ብቻ ነው የወለደችው የሚል ተነስቷል።
በትክክል።
ይሄ fundamentally ልክ እንደ ምልጃ በኦርቶዶክስ እና በፕሮቴስታንት መካከል ያለ doctrinal difference ያለው አይነት ትምህርት ስለሆነ በእነዚህ ነገሮች ላይ በቀጣይ ብናወራስ፣ እምነትና ስራ የሚለው የያዕቆብ መልእክት ላይ ያሉ ክፍሎች እንዴት ይፈታሉ? ሰዎች በእምነት ብቻ ነው ወይስ የሚድኑት ወይስ በእምነትና በጸጋ ነው የሚድኑት? ምናምን I don't know የአንተን position ስለማላውቅ እኔ አሁን ኦርቶዶክስ ወንድሞች አሉኝ፣ ጓደኞች አሉኝ፣ በጸጋ ብቻ ነው ብሎ የሚያምኑ አሉ። አሁን ልክ አንተ ቅድም ፕሮቴስታንት ውስጥ እንደዛ ብሎ ሌላ የሚያምኑ አሉ ከአንተ በተለየ ምናምን እንደምትለው እዛ ኦርቶዶክስ ውስጥ ያሉ ቃሉማ የሚናገረው በእምነት ብቻ ነው በእግዚአብሔር ፊት መቅረብ የምንችለው ምናምን ብሎ የሚያምኑ ልጆች አሉ። የኦርቶዶክስ ቀኖናዊ አስተምሮ ግን ይሄ
ያው ልዩነቱ ትክክል። አዎ ልዩነቱ እኛ ጋር በአስተምሮ ደረጃ ያለ ነገር አለ። ያው እሱ ላይ ነው የምናወራው። ለዛ ቀን እንምረጥና እናውራባቸው በሁለቱም ጉዳዮች ላይ።
ስለዚህ አንዱን እንምረጥ፣ እምነትና ስራ የሚለውን ለመዳን
አሁን ግን አሁን ግን እንጨርስ።
እኮ የቱን እንምረጥ ለቀጣይ?
ነገረ ድህነት በጣም ወሳኝ ይመስለኛል። ትክክለኛውም ደግሞ መመረጥ ያለበት እሱ ነው።
እሺ፣ ስለዚህ በቀጣይ እምነትና ስራ ከመዳን ጋር ያላቸው ወይም ከጽድቅ ጋር ያላቸው መስተጋብርና ተያያዥነት ምንድን ነው የሚለውን ነው የምናጠናው። በዛሬ የነበረን ነገር እንግዲህ በዚህ እንጨርሳለን። እንደተለመደው በጨዋነትና በእውቀት የተደረገ ሙግት ነበረ። እግዚአብሔር ይመስገን ስለነበረን መልካም ጊዜ። እንግዲህ ደስ እያለኝ ነው ከዚህም በኋላ ማገኘ በጣም ደስ እያለኝ ስለሆነ ማወራ።
በትክክል። እንግዲህ በዚሁ አጋጣሚ ያው ሌሎች እህት ወንድሞችም እንደዚህ ከኛ ጋር መወያየት የምትፈልጉ፣ እንግዲህ ኦርቶዶክሳውያን ከእሱ ጋር መወያየት የምትፈልጉም፣ እንዲሁም ደግሞ ፕሮቴስታንት ከኔ ጋር መወያየት የምትፈልጉም እንግዲህ ሁላችንም ፈቃደኞች ነን ይመስለኛል። ስለዚህ እናንተም ቀን ጊዜ እየመደባችሁ መነጋገር እንችላለን። በማንኛውም ርዕሰ ጉዳይ ላይ፣ በሚለያዩን ማንኛውም አይነት ርዕሰ ጉዳዮች ላይ፣ በተለይ doctrinal በሆኑ issue ዎች ላይ መነጋገር እንችላለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ያወራንባቸውን ነገሮች በጆሯችሁ ብቻ መስማት ሳይሆን ጽፋችኋቸው ይዛችኋቸው ልታስተውሏቸው እናንተም መጽሐፍ ቅዱስን ልታነቡት ይገባል። እግዚአብሔር አምላክ እውነታውን በልባችን ያሳድርብን፣ ወደ እውነት ሁሉ ይምራን።
አሜን።
ወስብሐት ለእግዚአብሔር።